ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ገድለ መርቆሬዎስ። የመስከረም ገድለ መርቆሬዎስ ምዕራፍ 1። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ሲያስብም እነሆ ከንጉሡ ዘንድ የተላኩት ብላቴኖች ደረሱ። ከእርሱ ጋር እንዲደሰትም ጠሩት። እርሱም እኔ በሥጋዬ ደካማ ነኝ፣ መውጣትም አልችልም፣ ሂዳችሁም ለንጉሡ ንገሩት አላቸው። ብላቴኖቹም ተመልሰው ያላቸውን ሁሉ ለንጉሡ ነገሩት። ንጉሡም ትንሽ ያርፍ ዘንድ ተዉት፣ አታውኩትም አላቸው። በማግስቱም ንጉሥ ጠራውና ስለ መንግሥቱ፣ ስለ ሰራዊቱ አለቆች ሊያደርገው ስለሚገባው የመንግሥቱ ሥራ ሁሉ ከእርሱ ጋር ተማከረ። ከዚህ በኋላ ከአምላካችን ለአርዲሚስ ዕጣንን እናሳርግ ዘንድ መባንም እናቀርብ ዘንድ ወደ አማልክት ቤት እንሂድ አለው። ንጉሡም ሲሄድ በዙሪያ ያሉ ሰዎች ሁሉ ተሰበሰቡ። ቅዱስ መርቆሬዎስ ግን ላለመሄድ ወደ ኋላ በማለት ይዘገይ ጀመረ። ወደ ኋላቸውም ቀረ። ተመልሶም ወደ ቤቱ ገባ። ከንጉሡ ታላላቆችም አንድ ሰው ነበር። ቅዱስ መርቆሬዎስ የሠራውንም በልቡ አውቆ ወደ ንጉሡ ቀረበና እንዲህ ብሎ ነገረው። በኃያሉ አምላክ ዘንድ የተመሰገንክ ደገኛው ንጉሥ ሆይ፣ እነሆ ከሁሉም የሮሜ ታላላቆች ከፍ ከፍ አድርገህ የሾምከው መርቆሬዎስ ከአንተ ጋር ወደ አማልክቶች ቤት አልገባም፣ ዕጣንንም መባንም አላስገባም፣ ለእነርሱም አልሰግድም አለ። ንጉሡም የኔን ቃል የሚገስጽ ማን ነው አለ። ነገረ ሰሪውም ከሁሉ ከፍ አድርገህ የሾምከውና ከበርከው ይህ መርቆሬዎስ ወንጅሏል፣ ቃልህንም አልሰማም፣ ንግግርንና ትእዛዝንም አልተቀበለም። እነሆ እንሰግድላቸው ዘንድ ሁላችን ላዘዝከን ለአማልክቶቻችንም እንዳይሰግድ ምሏል። ታማኝ የሆነውን ነገር ልታውቅ ከወደድክም መርምረው አለው። ንጉሡም ለእኔስ ጠብ ወይም ክርክር ከእርሱ ጋር ያለ ይመስለኛል። በዓይኔ ሳላይ በጆሮዬም ከቃሉ ሳልሰማ ራሱንም ሳልጠይቅ በእርሱ ላይ ያንተን ቃል አልሰማም። በጆሮ ከመስማት በዓይን ማየት ያስረዳልና፣ ስለዚህ ዝም በል፣ ያን ሰው አታንሳው። በመካከላችሁ ጠብ ወይም ተንኮል ካለም በእርሱ ላይ ሐሰት ብትናገርም ከእኔ እንደተለየ ራስንም ለጥፋት እንደሰጠህ እወቅ፣ ተረዳም። ስለ እርሱም ብዙ ቅጣትን በአንተ ላይ አወርዳለሁ። እውነትን ብትናገር ግን አማልክቶቻችንን ስለወደድክ ስለ አምላኮቻችን ከመረረ ልብ ስለ ቀና ያላሰብከውን ክብር እሰጥሃለሁ አለው። ከዚህ በኋላ ንጉሡ ቅዱስ መርቆሬዎስን በቀድሞ ክብሩና ከፍታው እንዳለ ያመጡት ዘንድ አዘዘ። አምጥተውም ከፊቱ አቆሙት። እንዲህም አለው፣ መርቆሬዎስ ሆይ ይህን ሹመትና ይህን ክብር እንደሰጠው አንተ ራስህ ታውቃለህ። የከፍተኞች አለቃና በመንግሥት ውስጥ ካሉት ሁሉ የበላይም አደረግኩ። ስለ ጽናትህና ስለ ኃይልህ በጠብና በጦርነት ጊዜም ስለማሸነፍህ፣ ስለ መልክህ ደምግባት፣ በእኔ ዘንድ ስላለው ፍቅር ከአማልክቶቻችን ስለተሰጠ ኃይልም ይህን ሁሉ ለውጦ በእኛ ዘንድ ማን ፍቅራችንን ጠብ አደረገው? ብዙ ክብርንና ከፍታንም አላሰብክም፣ ሁሉንም ትተሃል። ስለ አንተ እንደሰማነውም አማልክቶቻችንን ትተሃቸዋል፣ ጠልተሃቸውማል አለው። የክርስቶስ አገልጋይ ቅዱስ መርቆሬዎስ ያን ጊዜ የተንኮል ልብስንና የደካማ ሥጋ ማጌጫን ተወ፣ ኃይልንም ለበሰ፣ ክብርንም ተጎናጸፈ። በለበሰው የጥምቀት ልብስና በጌታችን በኢየሱስ ክርስቶስ ደስታ እንዲሁም በአሸናፊው በመንፈስ ቅዱስ የጸጋ መጎናጸፊያ በመለኮት ጸጋ የታደሰ ሰውን ሆነ። ንጉሡንም ምንም ሳይፈራና ሳይደነግጥ ተናገረው። በመንፈስ ቅዱስም ኃይል እንዲህም አለው፣ ንጉሥ ሆይ ሀብትህና ክብርህ ደስታህም ሁሉ ወደ ራስህ ይመለስ። እኔ ከአንተ ያለውን ሁሉ ምንም አልፈልግም። ዳግመኛም ንጉሥ ሆይ በአንተ ላይ ከቆሙት ከኃይለኞች ጋር ለመዋጋት ተሰለፍክ። እኔ ግን እንዳየኸው አሸነፍኳቸው፣ ገደልኳቸውም። ጌታዬ ኢየሱስ ክርስቶስ በሰጠኝ ኃይልም የቀሩትንም አባረርኳቸው። ወደ እኔ የተላከው መልአክም የማይላይ ሰይፍን ሰጠኝ፣ አጸናኝ፣ አዳነኝም። ዛሬ ግን አንተ የሰጠኝ ተሰበረ፣ ከእኔም ተወገደ። ይህን ሰጠው ብትል እኔ አልፈልገውም። ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ወደ መቃብርም ራቁቴን ወርዳለሁ። ይህንንም ብላሽ የሆነ የዓለም ጌጥ ንኬ ተውሁ፣ በእኔ ዘንድ እንደ ባዶ ነውና አለው። ይህንንም ብሎ ልብሱን አወለቀ፣ ትጥቁንም ፈታ፣ ሁሉንም በንጉሡ ፊት ጣለ። እንዲህም ብሎ ጮኸ፣ ሁላችሁም አድምጡኝ። እኔ እኮ ክርስቲያናዊ ነኝ። እኔ የክርስቶስ ባሪያ እንደሆንኩም በጎላ በተረዳ እወቁ ብሎ አሰምቶ ተናገረ። ስለዚህ ነገር ዳኪዎስ ከቅዱስ መርቆሬዎስ ዘንድ ስለሰማው ቃል ደነገጠ፣ እጅግም ዝም አለ።
ደስ የሚያሰኝ መልኩንም ተመለከተ። በላዩ ካለው የብርሃን ፈገግታም የተነሳ ደነቀ። የቅዱስ መርቆሬዎስም የመጀመሪያው እይታው ተለወጠ። ደስታንና ብርሃንንም ተጎናጸፈ። የፊቱ እይታ እጅግ አማረ። ደምግባቱ ከመጨመር አላቋረጠም። ሕዝቡም ሁሉ ካዩት ነገር የተነሳ ደነቁ። ንጉሡም አየውና ራሱን ነቀነቀ። ስለ እርሱና ከእርሱ ስለሰማው ነገርም አዘነ። እስኪነጋም እንዲያስሩት አዘዘ። እንዲህም አለ፦ ይህ ሰው የሰጠነውን ታላቅ ክብር አያውቅምን? ነገር ግን የሚያገኘውን መከራ ያያል። ንጉሡም ይህን ያለው የቅዱስ መርቆሬዎስ ሐሳብ ወደ እርሱ የከፋ ፈቃድ እንዲመለስ ነበር። የጥቅምት ገድለ መርቆሬዎስ ምዕራፍ 2። ቅዱስ መርቆሬዎስም ወደ እስር ቤቱ በደረሰ ጊዜ ታላቅ ደስታን ተደሰተ። ፈጣሪው እግዚአብሔርንም ቀጥ ብሎ ቆሞ አመሰገነው። በዚህችም ሌሊት ሲጸልይ ሳለ መጀመሪያ የታየው የእግዚአብሔር መልአክ ታየው፣ እንዲህም አለው፦ መርቆሬዎስ ሆይ ልብህን አጽና፣ ከዚህ ክፋተኛ ንጉሥ ፍርድ የተነሳም አትፍራ። ከታናሽነት ጀምሮ በታመንህበት በአምላክህ በእግዚአብሔር እመን እንጂ ከእጁ ያድንሃልና ከሚያገኝ ችግርና መከራ ሁሉ ያድንሃልና አለው። ይህንንም ብሎ መልአኩ ከእርሱ ሄደ። ቅዱስ መርቆሬዎስም በእውነት የእግዚአብሔር መልአክ እንደተገለጸለት ያለ ጥርጥር አመነ። በሰውነቱና በልቦናው ሐሳብም መጨከንን አበዛ፣ ጨመረ፣ በረታም። በዚያች ሌሊትም ቆሞ ሲጸልይና ሲማልል ወደ እግዚአብሔርም ሲማልድ አደረ። በሚያገኘው ነገር ሁሉ የረዳው ዘንድ መከራውንም አቃሎ ያድነው ዘንድ። በማግስቱም ንጉሡ በአደባባዩ ተቀመጠ። ቅዱስ መርቆሬዎስንም ያመጡት ዘንድ አዘዘ። እንዳዘዘም አመጡት። ቅዱስ መርቆሬዎስም ወደ እርሱ ደረሰና በፊቱ ቆመ። ንጉሡም እኛ በአማልክቶቻችን ኃይል ስለሰጠን ክብርና ብልጽግና ፈንታ በላይ ላይ ችግርና መከራን መረጥህን? አለው። ቅዱስ መርቆሬዎስም አዎን እታገሳለሁ፣ ከዚህ ስም የሚበልጥ ክብርና ብልጽግናን የማያረጅና የማያልቅ ሀብትንም ስለሚያረጀውና ስለሚጠፋው ስለ አንተ ሀብት ፈንታ በጌታዬ በኢየሱስ ክርስቶስ ዘንድ እቀበላለሁ አለው። ንጉሡም አንተ ለእኛ ቅርባችን ቤተሰባችን እንደሆንክ እናውቅ ዘንድ ሀገርህንና ወገንህን እስኪ ንገረኝ አለው። ቅዱስ መርቆሬዎስም በሥጋ የወለደኝ አባቴ ከእስኪና አገር ስሙ ቀሪኖስ ይባላል። በመርዶሲኒ ዘመነ መንግሥትም የሰራዊት አለቃ ነበረ። እውነተኛውና ትክክለኛው አባቴ ግን የጌታችንና የመድኃኒታችን የኢየሱስ ክርስቶስ የባሕርይ አባቱ እግዚአብሔር ነው አለው። ንጉሡም ለመሆኑ መርቆሬዎስ ብሎ ስም ያወጣልህ አባትህ ነውን? ወይስ በሹመት ይህን ስም ተሰየምክ አለው። ቅዱስ መርቆሬዎስም አባቴ ፒሉፓዴር አለኝ። ለጊዜው ትርጓሜው ዘመዶቹን የሚወድ ማለት ነው። ዳሩ ግን እግዚአብሔርን የሚወድ እግዚአብሔር የሚወደው ማለት ነው። የሰራዊት አለቃ በሆንኩ ጊዜ ግን መኳንንት መርቆሬዎስ አሉኝ። ሀገሬም በሰማይ ያለች ኢየሩሳሌም ናት። ይህችም ለዘላለም ሕያው ሆኖ የሚኖር የማይሞት የማይለወጥ ንጉሥ የእውነት አምላክ የኢየሱስ ክርስቶስ ሀገር ናት አለው። ንጉሡም ዳግመኛ እንዲህ አለው፣ ያዘዝንህን አትሰማምን? ለአማልክቶቻችንስ አትሰግድምን? ቀድሞ ከሰጠን የበለጠ ብዙ ሀብትንስ አትቀበልምን? ካልሆነ ግን ቶሎ ንገረን፣ ስላለፈው ነገር ወደዚህ አምጥተናልና አለው። ቅዱስ መርቆሬዎስም በእውነት በአንተ ላይና በግብረ አባትህ በሰይጣን ላይ ይህ ያሳተህና ያጠፋ ክፉ ነገር ሁሉ ከእርሱ ይገኛል። ኃይሌን አሳይ ዘንድ ወደዚህ አደባባይ መጣው። አሁንም በኃይሌ አሸንፍሃለሁ። ከእውነተኛው ንጉሥ ከጌታዬ ኢየሱስ ክርስቶስ የክብር አክሊልን እቀበላለሁ። አንተ አትዘገይም። እኔ በልዑል እግዚአብሔርና በጌታዬ በኢየሱስ ክርስቶስ እምነት ተማምኛለሁና የአንተን ኃይለኝነትና ክፉ ሥራም አልፈራም አለው። በዚያን ጊዜ በንጉሡ ላይ ብስጭትና ቁጣ ተመላበት። እንዲህም አለው፣ መርቆሬዎስ ሆይ በፊቴ ይህን ለማለት ደፈርህን? በእኔ ዘንድ ሐዘንና መከራ እንዳለብህ አታውቅምን? አለው። ቅዱስ መርቆሬዎስም በአንተ ዘንድ መከራ ቢኖርብኝም በጌታዬና በአምላኬ ኢየሱስ ክርስቶስ ዘንድ ለዘላለም የማይጠፋና የማያልቅ ፍጹም ደስታ አለኝ አለው። ንጉሡም ልብሶቹን እንዲገፉና አራት የብረት ችንካሮችን ተክለው ከምድር በላይ ክንድ ያህል ሰቅለው በዚያ ላይ እንዲያስሩት በጅራፍም እንዲገርፉት አዘዘ። እንዲሁም አደረጉበት። ደሙም እንደ ክረምት ውሃ ፈሰሰ። ንጉሡም መርቆሬዎስ ሆይ የምትመካበት ኃይልና ብርታት ወዴት አለ? እነሆ ደካማ ሆነሃልና አለው። ገድለኛው ቅዱስ መርቆሬዎስም ተደሰተ።
ወደ እውነተኛው አምላክም እንዲህ ሲል ጸለየ። ፈጣሪ ኢየሱስ ክርስቶስ ሆይ በችግሬ ጊዜ ጠራው፣ እርዳኝ አድነኝም። እኔ ባሪያ አንተን ብቻ ታምኛለሁና የእውነት አምላኬ ጌታዬ ኢየሱስ ክርስቶስ ሆይ አንተ ብቻ ከፍተኛ አምላክ ነህና። ንጉሡም በስለታማዎች ምላጮች ሥጋውን እንዲቀዱ በበታቹም እሳትን እንዲያነዱ ከነነፍሱም እንዲያቃጥሉ ታዘዘ። እንዲህም ባደረጉበት ጊዜ ከሥጋው ከፈሰሰው ደም ብዛት የተነሳ እሳቱ ጠፋ። ንጉሡም ከብረቱ ችንካር ማሰሪያ ፈተው ቶሎ እንዳይሞት ወደ እስር ቤት እንዲወስዱት እስካዘዘ ድረስ በመለኮት ኃይል ጥበብን እየጨመረ ታላቅ መከራን ታገሰ። የሚያስፈራ ጨለማና መከራ ወዳለበት ቦታም ወሰዱት፣ ለሞትም ደረሰ። በዚያን ጊዜም የሚሞት መሰላቸው። በዚያችም ሌሊት የእግዚአብሔር መልአክ ተገለጸለት፣ እንዲህም አለው፦ ብርቱ ተጋዳይ ሆይ ሰላም ላንተ ይሁን፣ በአምላክህ በእግዚአብሔር ኃይልም ጽና አለውና ሁለመናውን በእጆቹ ዳሰሰው፣ ቁስሉንም ፈወሰው። ምንም እንዳልነካው ጤነኛ ሆኖ ተነሳ። ተነስቶም እግዚአብሔርን አመሰገነው። መልአኩም ከእርሱ ሄደ። በማግስቱም ቅዱስ መርቆሬዎስን ያመጡት ዘንድ ንጉሥ አዘዘ። አመጡትም። ወደ እርሱም በደረሰ ጊዜ ንጉሡ እንዲህ አለው፣ ትናንት ተሸክመው ከፊታችን ወስደው ነበር፣ አሰቃይተውም ነበር፣ ለሞትም ደርሰ ነበር። እንዴት ዛሬ በእግር እየሄድክ መጣ? በሥጋ ላይም ቁስል ወይም ሕመም የለም አለው። ወታደሮቹንም የተገረፈውን ጀርባውን ያዩ ዘንድ አዘዛቸው። አይተውም ሁለመናውን ጤነኛ እንደሆነ በንግሥ ከፍታ ምለናል፣ ምንም ያገኘነው የግርፋት ፈለግ የለም ብለው መሰከሩ። ንጉሡም አሁን ያዳነኝ ክርስቶስ ነው የሚላችሁ፣ ነገር ግን ወደ ሥራየኛ ባለመድኃኒት የወሰዳችሁት ነገር አለን? እርሱም አዳነውን አላቸው። እነርሱም ከሰው ማንም ያዳነው እንደሌለ በሚያምሩ አማልክቶቻችን ሁላችን በሚገዛ በአንተም ከፍታ ምለናል፣ ወደ እርሱም የገባ የለም። በዚያን ጊዜም እንደሚሞት ጠርጥረን ነበር። እንዴት እንደዳነ እንዴት ኃይሉ እንደታደሰለት አናውቅም አሉት። ንጉሡም የእሊህን ክርስቲያኖች የሥራቸውን ብርታት እስኪ ተመልከቱ፣ ይህ እንዴት እንዳልታመመ ሰው ፈጥኖ ዳነ። ትናንት ግን የሚሞት መስሎን ነበር፣ አሁን ግን ጤነኛ ሆኖ በእግሩ ቆመዋል አለ። ንጉሥ ዳኪዎስም በቅዱስ መርቆሬዎስ ላይ ቁጣን ተሞላ። በሥራይ ማን አዳነ? በሥራይ ካልሆነ በሌላ አልዳንክምና አለው። ቅዱስ መርቆሬዎስም ጌታ ኢየሱስ ክርስቶስ እውነተኛ ባለመድኃኒት ነውና የነፍስና የሥጋ አዳኝም ነውና ፈወሰኝ፣ ዳንሁ። መሰሪያንና አመንዝራዎች ጣዖትን የሚያመልኩ ግን ከእርሱ የራቁ ናቸው። እርሱም በማይፈታ ማሰሪያ አስሮ መውጫና መሸሻ ወደ የለው ወደ ዘላለም እሳት ያወርዳቸዋል። ፈጣሪያቸውና ጌታቸው እግዚአብሔርን አላወቁትምና። ንጉሥ ዳኪዎስም ቅዱስ መርቆሬዎስን እነሆ ከባድ ስቃይን እንዲያሰቃዩ አዛለው፣ የምታመልከው አምላክ ክርስቶስም ከእጄ ካዳነ አያለው አለው። ቅዱስ መርቆሬዎስም እንዲህ አለው፣ እኔ በጌታዬ በኢየሱስ ክርስቶስ አምናለሁ። ከባድ ስቃይን ብታሰቃየኝም እውነትን ወደ ሐሰት በከንቱ መመለስ አትችልም። ጌታችን በወንጌል ሥጋችሁን የሚገሉትን አትፍሯቸው፣ ነፍሳችሁን ግን ሊገሏት አይችሉም እንዳለ፣ ዳግመኛም ይልቁንስ ከሞት በኋላ ነፍስንና ሥጋን አንድ አድርጎ የሚገለውን የሚያጠፋውን ፍሩት እንዳለ አለው። የኅዳር ገድለ መርቆሬዎስ ምዕራፍ 3። ንጉሡም አራት የጋሉ ብረቶችን እንዲያመጡና ሁለቱን በታቹ ሁለቱን በጎንና በጎኑ እንዲያስገቡበት አዘዘ። እንዲሁም አደረጉበት። ከሥጋውም ስለ ክፉ ሽታ ፈንታ ከሽቱ ሁሉ የሚጥም ሽታ ወጣ። ያሉት ሁሉ እስኪያደንቁ ድረስ ቅዱስ መርቆሬዎስም በዚህ ሁሉ መከራ እያለ አንድም ቃል አልተናገረም። ወደ ሰማይ ቀና ብሎ ይጸልይ ነበር እንጂ። ንጉሡም መርቆሬዎስ ሆይ አዳኝ የት አለ? እስኪ ጥራውና መጥቶ ያድን፣ ብሞትም ሊያድነኝ ይችላል ብለህ ነበረና አለው። ቅዱስ መርቆሬዎስም የወደድከውን አድርግ፣ ብትገድልም ሥጋዬን ብቻ ትገድላለህና ነፍሴን ግን ያለ እግዚአብሔር ብቻ የሚገድላት የለም። አንተም ሁሉን ሥጋዬን ማጥፋት ትችላለህ። ነፍሴ ግን ለዘላለሙ የማይጠፋና የማይለወጥ ምስጋና ይድረሰውና ወደ እግዚአብሔር ትሄዳለች አለው። ንጉሡም ቁልቁል እንዲሰቅሉት ወድቆ ተቀጥቅጦ ፈጥኖ እንዲሞትም በአንገቱ ላይ ታላቅ ድንጋይ እንዲሰቅሉ አዘዘ። የጌታችን የኢየሱስ ክርስቶስ ቅዱስ ሰማዕት መርቆሬዎስም ዘወትር ከእርሱ ጋር በሚኖር በፈጣሪው እግዚአብሔር ኃይል ይህን ሁሉ መከራ ተቀበለ። ንጉሡም ይህን ሁሉ መከራ እንደታገሰ ባየ ጊዜ ስለ እርሱ ፈራ፣ በጦር ጊዜ ኃይሉንና ብርታቱን አይቷልና።
መንግሥቱንም እንዳይነጥቀው ፈራ። ንጉሡም ከፍርሃቱ ብዛት የተነሳ ፈጥነው እንዲገሉት አዘዘ ወደደም። ያን ደንጊያም ከአንገቱ እንዲያወልቁ ዘርግተው ወጥረው እንዲያስሩት ከእሪያና ከላሞች ቆዳ በአራት ጉንጉን በተሠራ ጅራፍም እንዲገርፉት አዘዘ። ደሙም ምድርን እስኪሞላ ድረስ እንዲሁ አደረጉበት። እርሱ ግን በእግዚአብሔር ታመነ፣ እንደ ብርቱ ደንጊያ ሁሉ ቻለ። ሕማምንም አልፈራም። አስተኝተው ከሚገርፉበት ቦታም ወደ ፈጣሪው እግዚአብሔር እየጸለየ ተነሳ። እንዲህም አለ፦ ስለ ቅዱስ ስምህ ጠላቶች እንዲያሰቃዩኝ ዝግጁ ያደረከኝ ሁሉን ያዝክ አምላኬ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ ፈጽሜ አመሰግንሃለሁ አለ። ንጉሡም የሃይማኖቱን ጽናት አይቶ ሊመልሰው አልቻለም። ይልቁንም ድኖ ተነስቶ በኃይሉና በብርታቱ መንግሥቱን እንዳይነጥቀው ፈራ እንጂ ራሱን በሰይፍ እንዲቆርጡትም አዘዘ። እንዲህም ብሎ ጻፈ። መርቆሬዎስ የተመረጡ አማልክቶቻችንን ሰድበዋል፣ ትእዛዛችንንም ለውጧል፣ የከበሩ አዋጆችንም አልተቀበለም። ስለዚህም ወደ ቂሳርያ ወስደው በዚያ አንገቱን በሰይፍ እንዲቆርጡት አዝዣለሁ። በእርሱ መንገድ የሚሄደው ሁሉ ብዙ ስቃይን እንዲሰቃይ በዚህም በሰይፍ ይግደሉት። የታዘዙትም በእሳት ከመለብለብ በጅራፍ ከመገረፍ ብዛት የተነሳ ሥጋው ስለደከመ በሰረገላ ጭነው ወደ ቂሳርያ ሊወስዱት አሰቡ። ጭነው ሊወስዱትም አልቻሉም፣ እርሱ በእግሩ ይሄዳልና። እርሱም ሲሄድ ብዙዎች ይከተሉት ነበረ። ያየው ሁሉም ይወደው ነበር። እርሱም ታላቅ የቤተ መንግሥት ሰው ነውና የንጉሡ ተላላኪዎች በዙሪያው ከበውት ይሄዱ ነበር። በመሸ ጊዜም ቂሳርያ ደርሰው አደሩ። የሌሊቱ እኩሌታ በሆነ ጊዜ ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተገልጾ ታየው። እንዲህም አለው፦ የመረጥኩ ወዳጄና አገልጋዬ መርቆሬዎስ ሆይ በመንግሥተ ሰማያት ዕረፍትን ታገኝ ዘንድ ወደ እኔ ና። ስለ እኔ ሥቃይን ፈጽመሃልና ስለ እኔም ሃይማኖትን ጠብቀሃልና ከሞትክ በኋላ ትወርስ ዘንድ የከበረ የምስክርነት አክሊልንና ያዘጋጀውልን በመንግሥተ ሰማያት ውስጥ ማረፍን ተቀበል። ስለ እኔ ሥቃይን ፈጽመሃልና ስለ እኔም ሃይማኖትን ጠብቀሃልና ከሞትክ በኋላ ትወርስ ዘንድ የከበረ የምስክርነት አክሊልንና ያዘጋጀውልን በመንግሥተ ሰማያት ውስጥ ማረፍን ተቀበል። አገልጋዬ መርቆሬዎስ ሆይ እውነት እውነት እልሃለሁ ቤትህንና ሹመትህን በዚህ ዓለም ያለህንም ሁሉ ፍጹም ደስታ እንዲሁም ከፍታንና ክብርን ገንዘብና ጥሪትን ትተህ እኔን ፈልገህ ወደ እኔ እንደመጣ ስለ ስሜም ራስህን ለሕማምና ለመከራ ስለሰጠ እነሆ ስምህ በዓለም ሁሉ የታወቀ እንዲሆን አደረግኩ። ሁልጊዜ በስምህ ብዙ ኃይል ይታያል። ከሞትክ በኋላም በንጹሕ ልብ ታምነው የሚያስቡ ሁሉ ለዘላለሙ ይድናሉ። አሜን። ቅድስት ለምትሆነው ቤተ ክርስቲያንም ሚካኤል ለዘላለሙ ተላላኪ ይሁን። አሜን። ቅድስት ወደምትሆን ቤተ ክርስቲያን ወደ ማኅበረ በኩር አቀርበዋለሁ። ልጁንም በአንተ ስም የሚጠራውን ከክፉ ሁሉ ጠብቀዋለሁ። የምስክርነትንና የገድልህን መጽሐፍ የሚጽፈውንም እኔ ስሙን በሕይወት መጽሐፍ ውስጥ ጽፈዋለሁ። የሚያነበውንና የሚተረጉመውን የሚሰማውንም እኔ በመንግሥተ ሰማያት የደስታ ቃልን አሰማዋለሁ ለዘላለሙ አሜን። ቅዱስ መርቆሬዎስም ከጌታችን ዘንድ ይህን ቃል በሰማ ጊዜ ነቃ፣ እጅግም ተደሰተ። የታዘዙትንም ፈጥናችሁ የታዘዛችሁትንም አድርጉ። እኔም የዓለሙን ሁሉ ወደ እርሱ የሚጠራ እግዚአብሔርን ወደ እርሱ እንዲጠራችሁ ሸክማችሁንም እንዲያቀልላችሁ ፍጹም ሐሳባችሁን ወደ እርሱ የሚመልሱ ቅዱሳን በሚያመሰግኑበት ውስጥ ማደሪያን መግቢያን ያድላቸው ዘንድ ማልደዋለሁ አላቸው። ከዚህ በኋላ ራሱን ዘንበል አደረገ፣ አንገቱንም ቆረጡ። ኅዳር 25 ቀን ምስክርነቱ ተፈጸመ። ንጽሕት የምትሆን ነፍሱም በታላቅ ደስታ ወደ ሰማያት አረገች። ከተአምሩ መጽሐፍ ያነቡት ዘንድ የሚገባ ብዙ ተአምርም ከእርሱ ከሥጋው ታየ። በሰይፍ በተከለለም ጊዜ ሥጋው እንደ በረዶ ነጭ ሆነ። የሚጣፍጥ ሽታም ከእርሱ ወጣ። ብዙዎችም አይተው በእግዚአብሔር አመኑ። ቅዱስ ለሚሆን ስሙም ተገዙ። በዚህችም ዕለት ብዙዎች ሰማዕታት ሆኑ። ሥጋውንም ከተገደለበት ወደ ሌላ ቦታ ወስደው አስቀመጡ። ቸርና መሐሪ ከሚሆን አባቱና ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ክብርና ምስጋና ይግባውና በጌታችን በኢየሱስ ክርስቶስ ኃይልም ከእርሱ ብዙ ተአምር የተገለጸ ዛሬም ዘወትርም ለዘላለሙ አሜን አሜን። ይሁን ይደረግልን። የታኅሳስ ገድለ መርቆሬዎስ ምዕራፍ 4። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ምስጋና ይግባውና የጌታችንና የመድኃኒታችን የኢየሱስ ክርስቶስን ረድኤት አጋዥ በማድረግ በሰማይና በምድር መካከል የክብር ኮከብ የተባለ የጌታችን የኢየሱስ ክርስቶስ ሰማዕት የቅዱስ መርቆሬዎስ የገድሉና የምስክርነቱን ዜና መጽሐፍ ጀምራለሁ። ይኸውም የስቃዩ መጨረሻ የሆነበት ዶርቢ በተባለው በኅዳር ወር በ25 ቀን ነው። ጸሎቱና በረከቱ የአማላጅነቱ ረድኤት ከሁላችን ጋር ይሁን ለዘላለሙ አሜን። በሮሙ ንጉሥ በዳኬዎስ ዘመነ መንግሥት አንድ ሕፃን ተወለደ። ስሙም ፒሉፓዴር ተባለ። ይህም ማለት መርቆሬዎስ ነው። የስሙ ትርጓሜ አብ የሚወደው ወይም የአብ ወዳጅ ማለት ነው። ሌላውም ትርጓሜ የጌታችን የኢየሱስ ክርስቶስ አገልጋይ ማለት ነው። የዚህም ቅዱስ እናትና አባቱ አገር አስሊት ትባላለች። እርሱ ተወልዶ ያደገባት ሮሜ ናት። የአባቱ ስም አሮስ የእናቱ ስም ሲዲሮስ ይባላል። የአሮስ አባት ሳዶሮስ ነው። የሊህም የአሮስና ሳዶሮስ የቅዱስ መርቆሬዎስ አባትና አያት ወይም እሚታ ስራቸው አራዊትን ማደን ነበር። ሲያድኑም ከያዙት ለንጉሡና ለመኳንንቶቹ ይወስዱ ነበር። እነርሱም በየዕለቱ ዋጋቸውን ይሰጧቸው ነበር። ከዕለታት በአንዷ ቀን እንደ ልማዳቸው ለአደን ወጡ። ከዚህ በኋላ ከሩቅ አገር ተነስተው ከገጻተ ከለባት ወገን ሁለቱ ወደ እነሱ መጡ። ወደ አጠመዱት ወጥመድም ደረሱ። በወጥመዱም እንዳሉ ደወል ጮኸ። አሮስና ሳዶሮስም ነቅተው ቢያዩአቸውም መልካቸው የከፋ፣ የራሳቸው ጠጉር እንደ ፈረስ ጭራ ያለ፣ ጥርሳቸው እንደ አንበሳ ጥርስ፣ ዓይኖቻቸው እንደ እሳት የቀሉ፣ እግሮቻቸውና እጆቻቸው እንደ ብረት፣ ጥፍራቸው እንደ አንበሳ ጥፍር ያለ ነው። በሚያስፈራ ድምፅም ጮኹ። አሮስም የሚያስፈራ ድምፃቸውን በሰማ ጊዜ አባቱን ቀሰቀሰና የሚያስፈራ ድምፅ ሰማሁ አለው። አባቱም ተነሳና ሰይፎቻቸውን ይዘው ወደ ወጥመዱ የገባውን ለመያዝ ሄዱ። እሊያን ገጻተ ከለባትን ባዩ ጊዜ በግንባራቸው ወደቁ፣ ልቦቻቸውም ተንቀጠቀጡ፣ እንደ በድኖችም ሆኑ። የአሮስን አባት ሳዶሮስንም ሥጋውን ያዙት፣ ይዘውም ሰባብረው በሉት። ይህም የቅዱስ መርቆሬዎስ አያት ወይም እሚታ ነው። ዳግመኛም ልጁ አሮስንም ያዙና ሊበሉት ፈለጉ። የእግዚአብሔር መልአክም ከለከላቸው፣ እንዲህም አላቸው፦ ይህን ተዉት፣ አትንኩትም፣ ከአብራኩ የሚወጣ መልካም ፍሬ አለና። ከዚህ በኋላ የእግዚአብሔር መልአክ በአውታረ እሳት ዙሪያውን ከቦ አስጨንቆ ያዛቸው። በተቸገሩም ጊዜ ወደ ቅዱስ መርቆሬዎስ አባት ወደ አሮስ መጡና ሰገዱለት፣ ተማጸኑትም። ከእግዚአብሔር መልአክ ዘንድም እንዲህ የሚል ቃል ሰሙ። እናንተ የውሻ መልክ ያላችሁ ህርፎስና አርጋኒ ሆይ፣ ከእርሱ የእግዚአብሔር ቅዱስ ይወለዳልና እርሱን ተዉት፣ አትንኩት። ያን ጊዜም ጌታችን ፍጥረታቸውን ከአራዊትነት ወደ ሰው አርአያ ለወጠ፣ እንደ የዋሆች በጎችም አደረጋቸው። እሊያ ገጻተ ከለባትም አሮስን አሉት፣ ጌታችን ሆይ ከዛሬ ጀምሮ እኛ በአንተ ላይ ክፉ ነገር አናደርግም፣ በአንተ ላይ ክፋትን እንዳንሠራ እግዚአብሔር አዞናልና አሁንም ተነስ አትፍራም አሉት። በዚያን ጊዜ ተነስቶ በፊታቸው ቆመ። ባያቸውም ጊዜ ፈራ፣ እንዲህም አላቸው፦ ፊታችሁን ማየት አይቻለኝምና ፊታችሁን ሸፍኑ፣ እግዚአብሔርም በእኔና በእናንተ ላይ ሰላምን አድርጓልና ተነሱና ወደ አገሬ እንሂድ አላቸው። ተነስተውም ከእርሱ ጋር ሄዱ። ሄደውም ወደ አንዲት አገር በደረሱ ጊዜ እስከሚመሽ ድረስ በዚህ ተቀመጡ። የዚህ አገር ሰዎች ያዩአችሁ እንደሆነ ይገሏችኋል አላቸው። እሊያ ገጻተ ከለባትም እንዲህ አሉት፣ ጌታችን ወይ እኛስ ማንንም ቢሆን አንፈራም። እርሱም ወዳጆቼ ሆይ እኔ በማንም ላይ ክፉ ማድረግ አልፈልግምና በዚሁ ተቀመጡ፣ እኔ ተመልሼ ወደ እናንተ እስክገባ አላቸው። አሮስም ያየውን ሁሉ እያደነቀ ከእነርሱ ጋር ሄደ። ወደ ሀገሩም ወደ ቤቱም ገባ። ለሚስቱም ይነግራት ዘንድ ጀመረ። ሚስቱም እንዲህ አለችው፣ ወንድሜ ሆይ ዝም በል፣ እኔ በሕልሜ ያየሁትን በአንተ ላይ የሆነውን ሁሉ እነግርሃለሁ። ሁለት የውሾች መልክ ያላቸውንም አየሁ፣ አባትህንም በሉት፣ አንተን ግን ተው። ከአንተ ጋርም አመጣሃቸው፣ ከተራራውም በታች አስቀመጥካቸው። ወደ እኔ መጣ። አሁንም ውሰድና የሚበሉትን ስጣቸው አለችውና እንጀራና የወይን ጠጅ የበለስ ቂጣ አዘጋጅታ ሰጠችው። እርሱም ወስዶ ሰጣቸው። እነርሱም በሉ። የምግቡንም ጣዕምም እጅግ አደነቁ። ወስዶም ማንም ሳያይ በሌሊት ወደ ቤቱ አስገባቸው። እሊያ ገጻተ ከለባትም በሥራ ሁሉ የሚታዘዙትና የሚላኩት ሆኑ። የጥር ገድለ መርቆሬዎስ ምዕራፍ 5። ከዚህ በኋላ የእግዚአብሔር መልአክ ይህንስ ተዉት፣ ከአብራኩ የሚወጣ መልካም ፍሬ አለና ብሎ እንደተናገረ ቅዱስ መርቆሬዎስ ተወለደ። በተወለደም ጊዜ ስሙን ፒሉፓዴር ብለው ሰየሙት።
እሊያ የውሻ መልክ ያላቸውም ገጻተ ከለባት እስከ ብዙ ዘመን በእነርሱ ዘንድ ተቀምጠው የሚታዘዟቸው ሆኑ። የአገሪቱ በር ጠባቂም እሊያን ገጻተ ከለባት ባያቸው ጊዜ አገረ ገዡ ነገረው፣ እንዲህም አለው፦ አሮስ የተባለ አዳኝ መልካቸው የከፋ ሁለት አራዊት አምጥቷል። አገረ ገዡም ይህን በሰማ ጊዜ አሮስን ወደ እርሱ ያመጡት ዘንድ ሎሌዎቹን ላከ። የተላኩትም ሄደው አሮስን ወደ እርሱ አመጡት። መኮንኑም አሮስን ግሩማን አራዊትን እንዳመጣ ሰምቻለሁ፣ ስለዚህ እነሱን ለእኔ ስጠኝ፣ እኔም ዋጋህን እሰጥሃለሁ አለው። አዳኝ አሮስም እንኳን መውሰድ ቀርበህ መልካቸውን ማየት አትችልም አለው። መኮንኑም በአሮስ ላይ ተቆጣ፣ እንዲህ አለው፦ በምን ምክንያት የዱር አራዊትን ትከለክለኛለህ? ሰራዊቱንም ተነሱና ወደ ቤቱ እንሂድ አላቸውና ተነስቶ ከሰራዊቱ ጋር ወደ አሮስ ቤት ገባ። ብዙ ሰዎችም ሴቶችና ወንዶች አብረው ገቡ። መኮንኑም እሊያን ገጻተ ከለባት ባያቸው ጊዜ ደንግጦ በግንባሩ ወደቀ። በዚያውም እንደወደቀ ሞተ። ከእርሱ ጋር የነበሩትም ታላቅ ፍርሃትን ፈሩ። ሁሎችም በግንባራቸው ወደቁ። የጸነሱ ሴቶችም ከድንጋጤ ብዛት የተነሳ በማኅፀናቸው ያለውን ጽንስ እያወጡ ጣሉ። እሊያ ገጻተ ከለባትም ብቻቸውን ከአሮስ ጋር ቀሩ። ዜናቸውም ወሬያቸውም እስከ ሩቅ አገር ተሰማ። ወደ ንጉሡም ደረሰ። ንጉሡም በሰማ ጊዜ ወደ አሮስ ላከ፣ እንዲህም አለው፦ ያዘዝካቸውን የውሻ መልክ ያላቸውን አራዊት አምጣልኝ። አሮስም ይህን በሰማ ጊዜ ሚስቱንና ልጁን መርቆሬዎስን፣ የቤቱን አገልጋዮች ወንዶችንም ሴቶችንም እሊያንም የውሻ መልክ ያላቸውን ይዞ ወደ ንጉሡ ሄደ። ንጉሡም እሊያን የውሻ መልክ ያላቸውን ባየ ጊዜ ታላቅ ፍርሃትን ፈራ። ሁሉም በከተማ ያሉት ፈሩ። አዳኝ አሮስንም ንጉሡ እንዲህ አለው፣ እሊያን የውሻ መልክ ያላቸውን ወደ እኔ አታምጣቸው። ይህን ባለው ጊዜ አሮስ ወደ ቤቱ መልሶ ወሰዳቸው። አሮስም በዚያ ጊዜ ክርስቶስን አያውቀውም ነበር። ንጉሡም ከአሮስ ጋር ከተማረከ በኋላ አሮስንና እሊያን የውሻ መልክ ያላቸውን ወስዶ ለኤጲስቆጶስ ሰጠው። አሮስም ኤጲስቆጶስን እንዲህ አለው፣ በጌታዬ በኢየሱስ ክርስቶስ ስም አጥምቀኝ፣ ከሚስቴና ከልጄ መርቆሬዎስ ከሴቶችና ከወንዶች አገልጋዮቼ ጋር ክርስቲያን እንሆን ዘንድ። ኤጲስቆጶስም የአሮስን ቃል በሰማ ጊዜ በታላቅ ደስታ ተደሰተ። ኤጲስቆጶስም የክርስቲያንን ሥርዓት ካስተማራቸው በኋላ 40 ቀን እንዲጾሙ አዘዛቸው። በአብ በወልድ በመንፈስ ቅዱስም አጠመቃቸው። ካጠመቃቸው በኋላ አሮስን ኖህ ብሎ ሰየመው። ሚስቱንም ታቦት ብሎ ሰየማት። ልጁ ፒሉፓዴርንም መርቆሬዎስ ብሎ ሰየመው። ኖህም እሊያን ገጻተ ከለባት አመጣቸው። ባመጣቸውም ጊዜ ኤጲስቆጶሱ ከግርማቸው የተነሳ ፈራ። ከመልካቸው ክፋትም የተነሳ ፊታቸውን በልብስ እንዲሸፍኑ አዘዘ። እሊያንም አራዊት በኤጲስቆጶሱ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ካጠመቃቸውም በኋላ ህርፎስን፣ ገሊስጣፎሮስ፣ አርጋኒንን መርያና ብሎ ሰየማቸው። ንጉሡም ኖኅንና ቤተሰቦቹን እሊያንም ገጻተ ከለባት ከፍ ከፍ አደረጋቸው። በብዙዎች አገሮች ላይም አሰለጠናቸው። ንጉሡም ኖኅን እሊያን ገጻተ ከለባት አጽናናቸው። ወደ ጠብ በምንሄድበት ጊዜ ይረዱናል፣ ጠላቶቻችንም ድል ያደርጉልናል ብሎ አዘዘው። ከዚህ በኋላ የቅዱስ መርቆሬዎስን አባት የሾመውን ንጉሥ ይወጋው ዘንድ አላዊ ንጉሥ ተነሳ። ንጉሡም በአገሩ ተቀምጦ ኖኅንና እሊያን ገጻተ ከለባት ከብዙ ሰራዊት ጋር ወደ ጦር ላካቸው። እርሱ ግን ከእነርሱን ከላከ በኋላ ከሌላ ንጉሥ ጋር ይዋጋ ዘንድ ወደ ሩቅ አገር ሄደ። ኖኅና ተከታዮች ግን የዚያን አላዊ ንጉሥ አገር ይይዙ ዘንድ ወደ ተላኩት ሄዱ። ኖኅም እሊያን ገጻተ ከለባት በሰራዊቱ መካከል ተዋቸው። እሊያ የጦር ሰዎችም ከእርሱ ጋር ተነስተው ጠላትን ያዩ ዘንድ ሄዱ። እኒያም እነርሱን ያይ ዘንድ ወደ እነርሱ መጡ። በመንገድም ፊት ለፊት ተገናኙ። ኖኅንና ከኖኅ ጋር ያሉትንም ማረኳቸው። ማርከውም ወደ ንጉሥ ወሰዷቸው። ንጉሡም ኖኅን ሀገሬን ልታጠፋ የመጣ አንተ ነህን አለ። ወደ እስር ቤትም እንዲወስዱ ታዘዘ። ንጉሡም ማለዳ ሥጋውን ለአንበሶችና ለነብሮች ለሌሎችም አራዊት እንዲሰጡ አዘዘ። የእስር ቤቱ ዘበኛ ኖኅን እንዲህ አለው፣ ንጉሡ ነገ ሥጋህን ይበሉ ዘንድ ለአራዊት ይሰጣል። ኖኅም ይህን ነገር በሰማ ጊዜ አለቀሰ፣ እንዲህም አለ፦ ለወንድሞቼ ገጻተ ከለባት ማን ይነግራቸዋል? ወደ እነርሱም ላክ፣ እንዲህም አላቸው፦ ኑና ወንድማችሁንና ጓደኛችሁን ንጉሥ ሥጋውን ይበሉት ዘንድ ለአራዊት እንደሚሰጥ እዩ። በዚያ ጊዜ ኖኅ ቆመና ወደ እግዚአብሔር ፈጽሞ ለመነ፣ እንዲህም አለ፦ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ ስለ ስምህ ሞትን አልፈራም። አራዊት ሥጋዬን እንዳያበላሹ ነው እንጂ። በዚያን ጊዜም የመላእክት አለቃ ቅዱስ ሚካኤል ወደ እነዚህ ገጻተ ከለባት ሄደ። ወደ እስር ቤትም ሂዱና ወንድማችሁን ኖኅን አድኑት፣ አራዊት ይበሉት ዘንድ ሥጋውን ለአራዊት ስለሚሰጡ እግዚአብሔር እንዳለፈው ኃይልንና ብርታትን ሰጥቷችኋልና አላቸው። ይህንም ነገር በሰሙ ጊዜ ወደዚያች አገር ሄዱ። ወደዚያች አገርም በገቡ ጊዜ የንጉሡ ሰራዊቶችና የአገሪቱ ሰዎች ባዩአቸው ጊዜ በግንባራቸው ወደቁ። ከፍርሃታቸውም ብዛት የተነሳ ከመካከላቸው ብዙዎቹ ሞቱ። ሴቶችም ልጆቻቸውን ተዉ። ነፍሰ ጡሮችም በማኅፀናቸው ውስጥ ያለውን አወጡ። ንጉሡም አገልጋዮቹን አላቸው፣ አንበሶችንና ነብሮችን ሁሉንም አራዊት አምጧቸውና እኒያ አራዊት መልክ ያላቸውን ይብሏቸው። እንዳላቸውም አመጧቸው። እሊያ የውሻ መልክ ያላቸውም አንበሶችንና ነብሮችን ሌሎችንም አራዊት ባዩአቸው ጊዜ በእግራቸው አሸበሸቡ፣ በእጆቻቸው አጨበጨቡ። የእግራቸውም አቧራም እንደ ጉም ተኖ እስከ ደመና እስኪደርስ ድረስ ሽቅብ ዘለሉ። አራዊቱንም ሁሉ ያዟቸው፣ ሥጋቸውንም ቆራረጡ፣ ወደ ታችና ወደ ላይም ወረወሯቸው። ስለተጠመቁት ጥምቀት እግዚአብሔር የረከሰ የበድን ሥጋን እንዲበሉ አልወደደምና የእስር ቤቱንም ሰብረው ባልንጀራቸውን ኖኅን አወጡት። ንጉሡ ፈራና ከቤቱ ጣራ ላይ ወጥቶ ቆመ። ኖኅንም የእግዚአብሔር ባሪያ ሆይ አገራችንን አታጥፋ፣ በእኛ አትቀየም አለው። ዳግመኛም ንጉሡ ኖኅን አለው፣ ልቤ ተመልሶልኝ ከአንተ ጋር እስከምነጋገር ድረስ የሊህን ገጻተ ከለባት ፊት በልብስ ሸፍንልኝ። ኖኅም በእነሱ ላይ ጸልዮ በአብ በወልድ በመንፈስ ቅዱስ ስም አማተበባቸው፣ ባረካቸው፣ ፊታቸውንም ሸፈኑ። ንጉሡም ኖኅን አንተ የእግዚአብሔር ሰው ሆይ የመንግሥቴን እኩሌታ ለአንተ እሰጣለሁ፣ አምስት ሴቶች ልጆችም አሉኝ፣ ከእነርሱ አንዷን ለአንተ ሚስት ትሆን ዘንድ እሰጥሃለሁ አለው። ኖኅም ንጉሡን እኔ ልጅህን አገባ ዘንድ የክርስቲያን አገር ከምትሆን ከአገሬ በቀርም ያንተን የመንግሥት እኩሌታን እወስድ ዘንድ አልፈልግም አለው። የንጉሡን አገርም ትቶ የንጉሡ ሰራዊቶች ከተመለሱ በኋላ ከዚያ ሄደ። የኖህ ሰራዊቶችም ወደ ንጉሣቸው በተመለሱ ጊዜ ኖህ ተማረከ፣ እሊያ የውሻ መልክ ያላቸውም ጠፉ አሉት። ንጉሡም በሰማ ጊዜ ስለ ገጻተ ከለባት መጥፋት ደስ አለው። ንጉሡም የኖኅን ሚስት ሊያገባ ወደደ። ከአገልጋዮቹም አንዱ ጃንደረባ ሰምቶ ሄደና ለኖህ ሚስት ነገራት። እንዲህም አላት፦ እመቤቴ ዛሬ ሁለት የሚያስከፉ ነገሮችን አመጣሁብሽ። አንዱ ስለ ባልሽ ሞት፣ ሁለተኛው ንጉሥ ሊያገባሽ እንደወደደ። እርሷም ልጄ ሆይ ጥሩ አደረክልኝ፣ እግዚአብሔር ይባርክህ አለችው። ዳግመኛም አለችው፣ እኔ ከዚህ ልሸሽ እፈልጋለሁ። አንተሳ ከእኔ ጋር ልትመጣ ትፈልጋለህን ወይስ አትፈልግም? እርሱም እመቤቴ ሆይ ከአንቺ ጋር እመጣለሁ አላት። ትንሽ ወርቅም ሰጠችውና ለበር ጠባቂው ስጠው አለችው። ከእርሷ ጋርም የሚበቃትን ያህል ወርቅ ያዘች። ልጇ ቅዱስ መርቆሬዎስንም ወሰደችው። ያንን ጃንደረባ እንዲሁም ወሰደችው። በሌሊትም ወጥታ ከሀገር ወደ ሀገር ሄደች። ወደ ሮሜ ሀገር እስክትደርስ በዚያ ተቀመጡ። ኖኅም ከሊያ ገጻተ ከለባት ጋር ተመለሰ። ከዚያም ወደ አረሚ ሀገር ሄደ። ከገጻተ ከለባትም አንዱ ግልስጣፎሮስ የተሰኘው ሰማዕት ሆነ። ሁለተኛውም መሪያና ወይም ማርያና ኖኅም ተከተለው። ኖኅም ወደ አገሩ ገባ። ንጉሡም ሰራዊቱን ንጉሡ ሚስትን ሊያገባ ወዶ ነበር ብለው እንዳይነግሩት አዘዛቸው። ለንጉሥም እሊያ ገጻተ ከለባት ከእርሱ ጋር የመጡ መስሎት ነበር። እጅግም አከበረው፣ ከፍ ከፍም አደረገው፣ ብዙ ገንዘብም ሰጠው። እንዲህም አለው፣ አትዘን፣ እኔ ሚስት ወዳለችበት መልእክተኞችን እልካለሁ፣ አመጣልህም አለው። ኖህ ግን ስለ ሚስቱና ስለ ልጁ መርቆሬዎስ ያዝን ነበር። ዘወትርም ስለ እነርሱ ያስብ ነበር። ወደ ኤጲስቆጶስም እየሄደ በእርሱ ዘንድ ይረጋጋ ነበር። ኖህም ኤጲስቆጶሱን አለው፣ አባቴ ሆይ ሁልጊዜ በቅዱስ ሚካኤል በዓል ቀን በልብስ የተከደነ እንጀራና ወይን በጽዋ ሲያመጡልኝ በሕልሜ አያለሁ አለው። ኤጲስቆጶሱም ኖህን የዚህ ነገር ትርጓሜው እንዲህ ነው፣ ለሚስትህ እንደ ሞትክ መስሏታል። በቅዱስ ሚካኤል በዓልም መባ ትሰጣለች፣ ቁርባንንም ታቀርባለች። ሁሉን ማድረግ የሚችል እግዚአብሔር ከእርሷ ጋር ይጨምርሃል አለው። የካቲት ገድለ መርቆሬዎስ ምዕራፍ 6። ከዚህ በኋላ ንጉሡ ከሮም ንጉሥ ጋር ሊዋጋ ወደደ። ሄዶም ተዋጋ። የሮሙ ንጉሥ ሰራዊትም ኖኅን ማረኩት። ማርከውም ወደ ንጉሣቸው ወሰዱት። የሮሙ ንጉሥም አገራችንን ልታጠፋ የመጣ አንተ ነህን? አለው። ዳግመኛም በየትኛው ኃይል አገራችን ልታጠፋ መጣህ? አለው። ኖኅም ንጉሡን ያለ ጌታ ኢየሱስ ክርስቶስ ኃይል ምንም ኃይል የለኝም አለው። የሮሙ ንጉሥም ኖኅን አለው፣ ክርስቶስ የሚሉትን ታውቀዋለህን? ወይስ በእርሱ ታምናለህን? አለው። ኖኅም መለሰለት እንዲህም አለው፣ ቀድሞ አላውቀውም ነበር፣ ዛሬ ግን አውቀዋለሁ፣ አምንበታለሁ። ከእንግዲህ በኋላ አምንበታለሁ። ንጉሡም ኖኅን የሚገባውን ተናገር አለው። ኖኅም ቀድሞ አረማዊ አራዊትንም የሚያድን አዳኝ ነበርኩ። ጌታ ኢየሱስ ክርስቶስ ግን በቸርነቱ ክርስቲያን ያደረገኝ። ንጉሥም ኖኅን በጌታችን ኢየሱስ ክርስቶስ የጸና እንደሆነ ባየው ጊዜ ይራራለት። 500 ፈረሰኞችንም ኖህ ወደ ቤተ ክርስቲያን ገባ። በዚያን ጊዜ በቤተ ክርስቲያን ውስጥ ሴት ነበረች፣ ይህችም ሚስቱ ነበረች። ባሏ ኖህንም ባየችው ጊዜ በልቧ ይህ የኔ ባለቤት ነውን ወይስ ሌላ ይሆንን አለች። ሴቶችም ይህን ሰው የአገራችሁ ሹም ነውን አለቻቸው። ሴቶችም አይደለም፣ አገራችን ሊወጋ የመጣ ጠላት ነው እንጂ አለችው። ከንጉሥ ሰራዊት ጋርም ሊዋጋ መጣ። ኃያላኑ የንጉሥ ሰራዊትም ማርከው ወደ ንጉሥ ወሰዱት። እግዚአብሔርም በንጉሡ ልብ ውስጥ የቸርነትን አደረገለት፣ ራራለትም። ኖህም ከቤተ ክርስቲያን ወጥቶ ወደ ድንኳኑ ገባ። የሚስቱ ማደሪያም ለኖህ ማደሪያ ቅርብ ነበር። ልጇ መርቆሬዎስንም የሚያምር ልብስን አለበሰችው፣ የወርቅ ትጥቅንም አስታጠቀችው። እንዲህም አለችው፣ በአገረ ገዢው ፈረስ ላይ ተጫነ። ቅዱስ መርቆሬዎስም ለምንድን ነው አላት። እናቱ መኮንኑ ባየ ጊዜ አገልጋዩ ያደርግሃል። ሕፃን ቅዱስ መርቆሬዎስም ይህን በሰማ ጊዜ አለቀሰ። እንዲህም አላት፣ እናቴ ሆይ ይህ ነገር በአባቴ ጊዜ ለምን አልሆነም? በአባቴ ዘመን ሆኖ ቢሆን በተደሰትኩ፣ አባቴም እጅግ ባከበረኝ ነበር አላት። እናቱም አለችው፣ ልጄ ሁሉን የሚችል እግዚአብሔር ከእርሱ በሚገኝ ክብር ያከብርሃል፣ እንደ አባትህም ይወድሃል አለችው። ሕፃኑ ቅዱስ መርቆሬዎስም ሄደና በመኮንኑ ፈረስ ላይ ተጫነ። የመኮንኑ አገልጋዮችም ጮኹበት፣ ውረድም አሉት። መኮንኑም ተዉትና ወደ እኔ ይምጣ አላቸው። ሕፃኑም ምን ትፈልጋለህ አለው። ቅዱስ መርቆሬዎስም እኔ አንተ ጭፍራ ለመሆን እፈልጋለሁ አለው። የቅዱስ መርቆሬዎስም እናትም በኋላው መጣች። መኮንኑም ይህ ልጅሽ ነው አላት። አዎ ልጄ ነው አለችው። መኮንኑም አንቺ ከዚህ አገር ነሽን አላት። እርሷም አይደለሁም አለችው። መኮንኑም እንግዲያ አንቺ ከየት መጥተሻል አላት። የቅዱስ መርቆሬዎስ እናትም ሀገሬስ አፍራሲስ በሚባል ሀገር ነው አለችው። ስምሽ ማን ነው አላት። ስሜ ታቦት ይባላል አለችው። ዳግመኛ ይህ ሕፃን ልጅሽ ማን ይባላል አላት። የመጀመሪያ ስሙ ፒሉፓዴር ይባል ነበር። ከተጠመቀ በኋላ ግን መርቆሬዎስ ብሎታል አለችው። መኮንኑም አባቱ ሞተን ወይስ በሕይወት አለ አላት። ከሌላ ንጉሥ ጋር ሊዋጋ ሄዶ ነበር፣ ሞቱንም ሰማው አለችው። ስሙ ማን ይባል ነበር አላት። የመጀመሪያ ስሙ አሮስ ይባል ነበር። ከተጠመቀ በኋላ ግን ኖህ ብለውታል አለችው። ኖህም ከሚስቱ ጋር ይህን ነገር በሰማ ጊዜ ሕፃን ቅዱስ መርቆሬዎስን ያዘውና አቅፎ ሳመው፣ እንዲህ እያለም አለቀሰ። በእውነት አንተ ልጄ ነህ፣ እርሷም አንቺ የሕፃን መርቆሬዎስ እናትም በእውነት ሚስቴ ነሽ አላት። ከሚስቱና ከልጁ ቅዱስ መርቆሬዎስ ጋር ያገናኘው እግዚአብሔርንም አመሰገነው። ንጉሥ ዳኪዎስም ይህን በሰማ ጊዜ እግዚአብሔርን አመሰገነው፣ እጅግም አደነቀ። ኖህንም ከልጁ መርቆሬዎስ ጋር ጠራው፣ ብዙ ገንዘብንም ሰጠው። ኖህም ከሰራዊቱ ሁሉ በላይ አድርጎ ሾመው። ኖህም ጥቂት ዘመን ቆይቶ በሰላም አረፈ። ጸሎቱና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። የመጋቢት ገድለ መርቆሬዎስ ምዕራፍ 7። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ዶርቢ በተባለ በኅዳር ወር በ25 ቀን ምስክርነቱን የፈጸመውን የኃያሉንና የአሸናፊውን የብፁዕና የቅዱስ መርቆሬዎስን የገድሉንና የምስክርነቱን ነገር እነሆ እነግራችኋለን። ልመናው አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። እናትና አባቱም ካረፉ በኋላ ንጉሡ ቅዱስ መርቆሬዎስን ወሰደና የአባቱን ርስት ሰጥቶ በመርዶሳውያን አገር ላይ በአባቱ ፈንታ ሾመው። ቅዱስ መርቆሬዎስም ገዢ ሆኖ በተሾመ ጊዜ አንዱ ገጸ ከርብ ከእርሱ ጋር ነበር። ወደ ሰልፍም ሲሄድ አብሮት ይወጣ ነበር። ከጠላት ጋር ሊዋጋ በፈለገ ጊዜ እግዚአብሔር እንደ ቀድሞ የአራዊት መልክ የነበረውን ይመልስለትና ማንም ሊቃወመው አይችልም። ለቅዱስ መርቆሬዎስም ታላቅ ኃይል ተሰጠው። በየአገሩም ሁሉ ተሰማ። ከቤተ መንግሥቱ ሰውም ሁሉ ከፍ ከፍ አለ። ከጥቂት ቀን በኋላ የአራም ንጉሥ እንዲህ ብሎ ወደ ንጉሥ ዳኪዎስ ላከ። ከአንተ ጋር ልዋጋና ልጣላ እፈልጋለሁ። ዳኪዎስም የንጉሡን መልእክተኛ እንዳልኸው ይሁን አለው። ንጉሡ ዳኪዎስም ቅዱስ መርቆሬዎስን ጠራና እንዲህ አለው፣ የሚያስፈልግህን ያህል ሰራዊት ያዝና ሂደህ ከአራም ንጉሥ ጋር ተዋጋ። ቅዱስ መርቆሬዎስም ሰራዊቱን ይዞ ወደ አራም ንጉሥ ሄደና ከሰራዊቱ ጋር ከተመ። የአራም ንጉሥም እንዲህ አደረገ፣ እርስ በርሳቸው ተያዩ። ቅዱስ መርቆሬዎስም ወደ አራም ንጉሥ እንዲህ ብሎ ላከ፣ ነገ ካንተ ጋር እንዋጋለን። በዚያን ጊዜም ዋሉ፣ ጊዜውም መሸ። ቅዱስ መርቆሬዎስም ከሰራዊቱ ጋር ተኛ። በነጋውም ይኸውም ጥር 25 ነው። የእግዚአብሔር መልአክ ቅዱስ ገብርኤል ለቅዱስ መርቆሬዎስ ተገለጸለት፣ የተሳለ ሰይፍንም ሰጠው፣ እንዲህም አለው፦ እግዚአብሔር ኃይልን ሰጥቶሃልና እንካ፣ ነገ ጠላትንም ድል ተነሳለህ። ዳግመኛም የእግዚአብሔርን መልአክ ቅዱስ መርቆሬዎስን አለው፣ ንጉሥ ዳኪዎስ የክርስቲያንን ሕግ ትቶ ለጣዖት ሰገደ። አንተ ግን ምስጋና ይግባውና ከእናት የተማርከውን የክርስቲያንን ሕግ የጌታችን የኢየሱስ ክርስቶስን እምነት ጠብቅ አለው። ቅዱስ መርቆሬዎስም ከእንቅልፉ በነቃ ጊዜ አዘነ። መኳንንቱም ሊያረጋጉት መጡ።
በከባድ ሐዘንም ተይዞ ባዩት ጊዜ ጌታችን ሆይ ለምን ፈጽመህ ታዝናለህ? አሉት። እርሱም በአንዲት ሌሊት የከፋች ሕልምን አለምኩ አላቸው። እነርሱም ጌታችን ሆይ ጦሩ አስጨንቆ ከሆነ ወደ ጦር አንወስድም፣ በአንተ ፈንታ እኛ እንጋደላለን እንጂ። ቅዱስ መርቆሬዎስም ስለ ጦሩ ሳትፍሩ እኛ እናሸንፋለንና፣ እኔ ግን ስለ ዳኪዎስ ንጉሥ አዝናለሁ፣ የክርስቶስን ሃይማኖት ትቶ ለረከሱ ጣዖታት ሰግዶአልና አላቸው። መኳንንቱም ይህን በሰሙ ጊዜ ስለ ንጉሡ አዘኑ። ከጠላት ጋር ሊዋጉም ወደ ጦር ወጡ። የእግዚአብሔር መልአክም ዳግመኛ ለቅዱስ መርቆሬዎስ ተገለጸለት፣ የተሳለ ሰይፍንም ሰጠው፣ እንዲህም አለው፦ እግዚአብሔር ይህን ሰጥቶሃል፣ ስለዚህ ፈጽመህ በርታ፣ ጠላቶችህን ድል ትነሳለህና። ጠላቶችህን ድል በነሳ ጊዜም እግዚአብሔር አምላክን አስበው አለው። ታላቅ ግድያንም ተጋደሉ። ከአረሚም ብዙዎች ሞቱ። ቅዱስ መርቆሬዎስም ከደም ብዛት የተነሳ እጁ ከሰይፉ ጋር እስኪጣበቅ ድረስ ብዙዎችን ገደለ። ከሞት የተረፉትንም አሳዶ በሰላም ወደ አገሩ ተመለሰ። ንጉሥ ዳኪዎስም ቅዱስ መርቆሬዎስ ጠላቶቹን ድል ነስቶ እንደተመለሰ ባየ ጊዜ ብዙ ገንዘብና እጅ መንሻ ላከለት። ቅዱስ መርቆሬዎስ ግን ንጉሡ ዳኪዎስ ለረከሱ ጣዖታት እንደሰገደና ፈጣሪው ክርስቶስን እንደካደ ሰምቶ የላከለትን እጅ መንሻ በሙሉ መለሰለት። ቅዱስ መርቆሬዎስም ወደ አገሩ በቀረበ ጊዜ በጌታችን ስላመኑ ንጉሥ ዳኪዎስ የገደላቸውን የሙታን በድኖች አገኘ። ከፈረሱም ወርዶ እጅግ አዘነ፣ አለቀሰም። ደግሞም በፈረሱ ላይ አልተጫነም። ወደ ንጉሡ ቤት መግባትንም እምቢ አለ። ዳግመኛም የእግዚአብሔር መልአክ ተገለጸለትና ስለምን የአምላክን የእግዚአብሔርን ስም ረሳ? ለምንስ አላሰብከውም? አለው። በዚያን ጊዜ ንጉሡ መልእክተኞችን ልኮ ወደ እርሱ አስቀረበው። ስለ መዘግየቱም አደነቀ። እንዲህም አለው፣ የእኔን ፍቅር እንዴት ተውክ? ለአማልክት ዕጣን ለማሳረግ እንዴት አልመጣህም? በዚያን ጊዜ ቅዱስ መርቆሬዎስ ትጥቁንና ልብሱን ወረወረለት። ንጉሡም እንዲህ አለው፣ እኔ የክብር ባለቤት ጌታዬ ኢየሱስ ክርስቶስን አልተውም፣ ለረከሱ ጣዖቶችም አልሰግድም። ይህን ብሎ ወደ ንጉሡ ቤት መግባትን እምቢ አለና ተመልሶ ወደ ቤቱ ገባ። ዳግመኛም ንጉሡ እንዲህ ሲል ላከ፣ በጦርነቱ የሆነውን እስኪናና ንገረኝ አለው። ቅዱስ መርቆሬዎስም በጦርነት ደክሜአለሁ፣ መምጣትም አልችልም አለው። ከዚህ በኋላ ቅዱስ መርቆሬዎስ ማቅ ለበሰ፣ ቆሞም ወደ እግዚአብሔር ጸለየ፣ እንዲህም አለ፦ አቤቱ ለረከሱ ጣዖቶች ከመስገድ አድነኝ። በማግስቱም ንጉሡ ቅዱስ መርቆሬዎስን ጠራው። ቅዱስ መርቆሬዎስም እኔ ታምሜያለሁና መምጣት አልችልም አለው። ንጉሡም ተውታልና 3 ቀንና 3 ሌሊትም ተቀመጠ። አቤቱ ከሰይጣን ትዕቢት አድነኝ አለ። ዳግመኛ ንጉሡ ወደ ቅዱስ መርቆሬዎስ ላከ። ቅዱስ መርቆሬዎስም መምጣትን እምቢ አለ። ንጉሡም ራሱ ወደ ቅዱስ መርቆሬዎስ ሄደና ወደ እኔ ያልመጣ በጦርነት የሆንከውን ነገር ያልነገርከኝ ስለምንድን ነው አለው። ቅዱስ መርቆሬዎስም እኔ ሕመምተኛ ሆኜ ነው አለው። ንጉሡም ቅዱስ መርቆሬዎስን እንዲህ አለው፣ የሰጠውንስ ገንዘብ እምቢ ያልክ ስለምንድን ነው አለው። ቅዱስ መርቆሬዎስም ንጉሡን አለው፣ ንጉሥ ሆይ ቀድሞ ክርስቶስን ትወደው ነበር፣ እኔም አንተን መስዬ እታዘዝ ነበር። ዛሬ ግን ክርስቶስን ካድኸው፣ ለረከሱ ጣዖቶችም ሰገድክ። ስለዚህ ገንዘብህን አልፈልግም፣ ቃልህንም አልሰማም አለው። ንጉሡም ዳኪዎስም ይህን ማቅ የለበስክ ለምንድን ነው ብሎ ተናገረው። ቅዱስ መርቆሬዎስም እኔ ቀድሞ ያንተ ጭፍራ ነበርኩ፣ እንዳንተ ያለ የመንግሥትን ልብስም እለብስ ነበር። ዛሬ ግን እኔ በትሕትና የክብር ባለቤት የጌታዬ የኢየሱስ ክርስቶስ አገልጋይ ነኝ። እኔም ጌታዬ ኢየሱስ ክርስቶስ በትሕትና የለበሰውን ለበስኩ አለው። ንጉሡም ተቆጣ፣ እንደገናም በልቡ መከረ፣ እንዲህም አለ፦ እንደዚህ ያለ ጠላቴን የሚያጠፋልኝ ብርቱ ሰው አላገኝም። ይህንም ብሎ ሰራዊቱን የመርቆሬዎስ ልቡ ጠፍቷልና ለአማልክትም አልሰገደምና ወደ እስር ቤት ውሰዱት፣ እስከ 8 ቀን እስክመክረው ድረስ ከ8 ቀን በኋላም ወደ እኔ አምጡት አላቸው። እንዳላቸውም አደረጉ። በስምንተኛው ቀን ወደ እርሱ አመጡት። ንጉሡም መርቆሬዎስ ሆይ ልብህ ተመለሰን አለው። ቅዱስ መርቆሬዎስም ንጉሥ፣ ከታናሽነቴ ጀምሬ እስከ ዛሬ ድረስ ፈጣሪዬን አልተውኩትም። ንጉሡ አንተ ግን ቀድሞ ክርስቶስን በምትወደው ጊዜ ልብ ነበረ፣ ዛሬ ግን ልብ የለህም። አብደህም የሰማይና የምድር ንጉሥ ኢየሱስ ክርስቶስን ትተኸዋል አለው። ንጉሡም በቅዱስ መርቆሬዎስ ላይ ታላቅ ቁጣን ተቆጣ። ሰራዊቱንም ቅዱስ መርቆሬዎስን ዳግመኛ ወደ እስር ቤት እንዲወስዱ ታዘዛቸው። እንደ ታዘዙትም አደረጉ። ንጉሡም ስለ ቅዱስ መርቆሬዎስ ስለ ደምግባቱም በጦርነትም ጠላቱን ድል ስለማድረጉ አዘነ። ከ3 ቀን በኋላም ቅዱስ መርቆሬዎስን ወደ እርሱ ያመጡት ዘንድ ላከ። ወደ እርሱም አመጡለት። ንጉሡም አለው፣ ለሰውነትህ ራራ፣ ደምግባትንም አታጥፋ፣ እኔ አልራራልህምና። ቅዱስ መርቆሬዎስም ንጉሡን ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል እንዲህ ይላል፣ ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ግን ሊገድሏት አይችሉም። ይልቁንስ ነፍስና ሥጋን በአንድ ላይ በገሃነመ እሳት ማጥፋት የሚችለውን ፍሩት አለው። ንጉሡም ሥጋው እስኪቆራረጥ ደሙም በምድር ላይ እስኪፈስ ድረስ በጅራፍ ይገርፉት ዘንድ አዘዘ። እንዲህም አደረጉበት። ንጉሡም መርቆሬዎስ ሆይ እንደዚህ ይሻልሃልን? አለው። ዳግመኛም ወደ እስር ቤት ወሰዱት። ወስዶም እጅና እግሩን አሰሩት። መንፈቀ ሌሊት በሆነ ጊዜም ቅዱስ መርቆሬዎስ ቆመና እንዲህ ሲል ጸለየም። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በል፣ በስምህ እስክሞት ድረስም አጽናኝ፣ ከቅዱሳንና ከሰማዕታት ጋር ጨምረኝ። በዚያን ጊዜም የመላእክት አለቃ ቅዱስ ሚካኤል ከሰማይ ወረደ። በእስር ቤቱም ውስጥ ተገለጠለትና እግዚአብሔር ኃይልን ሰጥቶሃል፣ ከቅዱሳን ከሰማዕታት ጋርም ጨምሮሃል። ነገ ስለ ስሙ ሰማዕት ትሆናለህ። ስለ ስምህም ዕጣንና መሥዋዕትን ቁርባንና ዘይትንም ማንኛውም ለቤተ ክርስቲያን የሚገባውን ላደረገ እግዚአብሔር ኃጢአትን ሁሉ ይቅር ይለዋል። ሁሉም ለድሃና ለችግረኛ ለእንግዳም ቢሆን ስለ ስምህ እስከ ቀዝቃዛ ውሃ ለሚሰጥ፣ የገድልህን መጽሐፍ ለሚጽፍ፣ ለሚያጽፈው፣ ለሚያነበው፣ ለሚተረጉመው፣ ለሚሰማው ስሙ በሕይወት መጽሐፍ ይጻፍለታል። እስረኞችንም ለሚያረጋጋቸው ጥሩ ነገርም ለሚያደርግላቸው እግዚአብሔር ኃጢአትን ሁሉ ይቅር ይለዋል። ስለ ስምህ ቤተ ክርስቲያንን ለሠራም እግዚአብሔር በመንግሥተ ሰማያት ማደሪያ ይሠራለታል፣ ከአብርሃምና ከይስሐቅ ከያዕቆብም ጋር ይጨምረዋል አለው። ዳግመኛም የእግዚአብሔር መልአክ ቅዱስ መርቆሬዎስን የእግዚአብሔር ኃይል ከአንተ ጋር ነው አለው። ይህንንም ካለው በኋላ የእግዚአብሔር መልአክ ከእርሱ ሄደ። ያን ጊዜም የብረቱ ማሰሪያ ከእጅና ከእግሩ ተፈታ። ቅዱስ መርቆሬዎስም ቆመና ወደ ፈጣሪው ለመነ፣ እግዚአብሔርንም አመሰገነው። በማግስቱም ንጉሡ ቅዱስ መርቆሬዎስን ወደ እርሱ ያመጡት ዘንድ አዘዘ። አመጡትም። ቅዱስ መርቆሬዎስንም ንጉሡን ለአንተም ለጣዖት መስገድን ተው፣ ለነፍስህ ራራ አለው። ንጉሡም በቅዱስ መርቆሬዎስ ላይ ተቆጣ። ጭፍሮቹንም ወስዳችሁ ራሱን ቁረጡት አላቸው። በዚያን ጊዜም የአገሪቱ ሰዎች ስለ ቅዱስ መርቆሬዎስ በእርሱ ላይ እንዳይነሱ ፈራና በብረት ማሰሪያ አስሮ ወደ ቂሳርያ አገር ላከው። በዚያም እንዲያሰቃዩት አዘዘ። ብዙ ስቃይንም አሰቃዩት። ካሰቃዩትም በኋላ ንጉሡ ዳኪዎስ እንዳዘዘ ራሱን በሰይፍ ቆረጡት። ኅዳር 25 ቀንም ገድሉን ፈጸመ። በመንግሥተ ሰማያትም የምስክርነቱን አክሊል ተቀበለ። ጸሎቱና በረከቱ ልመናው አማላጅነቱ ከሁላችን የጥምቀት ልጆች ጋር ይሁን ለዘላለሙ አሜን። የሚያዝያ ገድለ መርቆሬዎስ ምዕራፍ 8። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምነን ስለ ዓመፀኛው ኡልያኖስ እነግራችኋለን። ንጉሡ ዳኪዎስ ትንሽ ጊዜ ቆይቶ ትሎች በሰውነቱ እስኪፍለከለኩ ድረስ ታመመ። ምላሱ ከአፉ ተጎልጉሎ ወጥቶ በክፉ አሟሟት ሞተ። በእርሱ ፈንታም ለጣዖት የሚሰግድ ኡልያኖስ የሚባል ከሃዲ ነገሠ። ካህናቱና ዲያቆናቱን ክርስቲያኑን ሁሉ ለጣዖት ያሰግዳቸው ዘንድ ይይዛቸው ነበር። ለጣዖት መስገድንም እምቢ ካሉ አንገታቸውን በሰይፍ ይቆርጥ ነበር። ንጉሡም ሁለት ኤጲስቆጶሳትን አስመጣ። የአንደኛው ስም ባስልዮስ፣ የሁለተኛው ስም ጎርጎርዮስ ነበር። ሁለቱም ወንድማማቾች ነበሩ። በጌታችን በኢየሱስ ክርስቶስ ሕግም በጣም ብልሆች ነበሩ። ኡልያኖስ ኑና ለጣዖት ስገዱ አላቸው። ኤጲስቆጶሳቱም እኛ ለጌታችን ኢየሱስ ክርስቶስ በቀር ለማንም አንሰግድም፣ ለማንም አንሰዋም አሉት። ንጉሡም ተቆጣ። ወደ እስር ቤትም ያገቧቸው ዘንድ አዘዘ። ወስደውም አገቧቸው። በማግስቱም ያመጧቸው ዘንድ አዘዘ። አመጧቸውም። ንጉሡም ባስልዮስን አንተ የፍየል ጢም ያለ ያን የጠራቢ ዮሴፍ ልጅ አምላክህን ወዴት ጣልኸው አለው። ባስልዮስም የሰማዕታት መቃብር የሚሆኑ ሳጥኖችን እንዲጠርብ ተውኩት አለው። ንጉሡም ለነፍስህ እወቅ፣ እኔ ከአንተ ጋር ስላደግኩ ትንሽ እታገሳለሁ አለው። ዳግመኛም ንጉሥ ባስልዮስን ከሰልፍ እስክመለስ ድረስ ራስህ ከልብ ጋር ተማከር፣ በሰልፍ ከተመለስኩ በኋላ ግን ለጣዖት ባሰግድ ራስህን በሰይፍ ቆርጠዋለሁ አለው። ቅዱስ ባስልዮስም ንጉሡን ሂደህ ተዋጋና በሰላም ከተመለስክ ጌታዬ ኢየሱስ ክርስቶስ ከእመቤቴ ከቅድስት ድንግል ማርያም ሰው አልሆነም ማለት ነው አለው። ንጉሡም ተቆጣ፣ ወደ እስር ቤትም እንዲያገቧችሁ አዘዘ። እኔ ከጦርነት በሰላም እስክመለስ ጠብቋቸው አለ። ከጠላት ጋር ሊዋጋም ሄደ። ቅዱስ ባስልዮስና ቅዱስ ጎርጎርዮስም በእስር ቤት ውስጥ በጾምና በጸሎት ተጠምዶ ነበሩ። በእስር ቤቱም ውስጥ ትንሽ ቤተ ክርስቲያን ነበረች። ቅዱስ ባስልዮስና ቅዱስ ጎርጎርዮስም በውስጧ ጸለዩ። ሲጸልዩም በምሰሶ ውስጥ የቅዱስ መርቆሬዎስን ስዕል አዩና ቅዱስ መርቆሬዎስ ሆይ ኡልያኖስን በሰይፍ ትገለው ዘንድ ወደ አንተና ወደ ፈጣሪ ተማጽነናል አሉ። ኤጲስቆጶሳቱም ይህን ብለው ሄዱና በዚች ሌሊት ተኙ። ቅዱስ መርቆሬዎስም ለቅዱስ ባስልዮስ በሕልም ታየው እንዲህ ሲል ወንጀለኛ ኡልያኖስን ገደልሁት፣ ቅዱስ ባስልዮስም ቅዱስ ጎርጎርዮስን አነቃውና በሕልም ያየውን ነገረው። ተነስተውም ወደ ቤተ ክርስቲያን ሄዱ። ሄደውም በገቡ ጊዜ ደም የተቀባ ጦርን በእጁ ይዞ የቅዱስ መርቆሬዎስን ስዕል አዩ። ቅዱስ ባስልዮስም ቅዱስ መርቆሬዎስን በእውነት ወንጀለኛ ኡልያኖስን ገደልከውን? አለው። ስዕሉም አዎን እንደሚል አንገቱን ዘንበል አደረገ። ኤጲስቆጶሳቱም ባዩት ጊዜ ተደሰቱ፣ እግዚአብሔርንም አመሰገኑት። ወደ ጦር ሲሄድም ቅዱስ መርቆሬዎስ ወንጀለኛው ኡልያኖስን ገደለው። ያገዳደሉም ነገር እንዲህ ነው። ቅዱስ መርቆሬዎስ በጦር ወጋው። በወጋውም ጊዜ ከፈረሱ ወደቀ። ኡልያኖስም ከመሬት አመድ ቆንጥሮ ወደ ላይ በተነና በክፉ አሟሟት ሞተ። ሰራዊቱም ተመልሰው በእርሱ ፈንታ እግዚአብሔርን የሚወድ ጻድቅ ንጉሥ አኖሬዎስን አነገሱ። እርሱም የክርስቲያንን ሃይማኖት ገለጠ። በሮሚ ሀገርም በቅዱስ መርቆሬዎስ ስም ታላቅ ቤተ ክርስቲያንን ሠራ። በዚህ ቤተ ክርስቲያን ውስጥም ብዙ ተአምርና ድንቅ ሥራን አሳየ፣ ገለጠ። ብዙ በሽተኞችንም ፈወሰ። ስለዚህም የቅዱስ መርቆሬዎስ ክብሩንና ገናነቱን እናስብ ዘንድ ብዙውን ትተን ጥቂቱን ጻፍን። ልመናው አማላጅነቱ በእኛ ላይ ይኑር ለዘላለሙ አሜን። የግንቦት ገድለ መርቆሬዎስ ምዕራፍ 9። በአብ በወልድ በመንፈስ ቅዱስ ስም አምነን በኅዳር ወር በ25 ቀን ምስክርነቱን የጨረሰ የኃያሉና የብፁዕ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰማዕት የቅዱስ መርቆሬዎስ የምስክርነቱና የስቃዩ መጽሐፍ ይህ ነው። ጸሎቱና በረከቱ በሁላችን ላይ ይሁን አሜን። ለረከሱ አማልክት ጣዖታት በሚሰግደው በወንጀለኛው ንጉሥ በዳኪዎስ ዘመን እንዲህ ሆነ። አንድ በጌታችን ያመነ ቢስጦስ የሚባል ሰው ነበረ። ይህም ከንጉሥ መማክርቶች አንዱ ነበር። ለዚያ ሰውም ማንኛውንም ጥበብና የጦር ስልት የተማረ አዋቂ አንድ ፒሉፓዴር የሚባል ልጅ ነበረው። ይህ ልጅም ፈረስ ግልቢያን፣ ጦር መወርወርን ሁሉ ይችል ነበር። የልቡ አስተሳሰብም በጣም ቅን ነበር። ቢስጦስ ግን ማንም ሳያውቅበት በስውር በጨከነ ልብ በጌታችን የሚያምን ሆነ። በልጁ ፒሉፓዴር ላይም ዘወትር ቅዱሳት መጻሕፍትን የሚያነብ ሆነ። እግዚአብሔር ስምም ያጠና ዘንድ በእርሱም ያምን ዘንድ ዘወትር ያዘው ነበር። የዚህ ልጅም መልኩ የሚያምር ፊቱም እንደ ፀሐይ የሚያበራ ሥጋውም የነጻ ሰውነቱም ደስተኛ ነበር። ጾምና ጸሎትን ምጽዋትንም በጣም ያዘወትር ነበር። ለተቸገሩትም ይሰጥ ነበር። የእግዚአብሔርንም እንግዳ ይወድ ነበር። ለድሆችና ለችግረኞችም የሚራራ ነበር። አባትና እናቱ ግን ሴትን ያገባ ዘንድ ሁልጊዜ ይለምኑት ነበር። እርሱ ግን ሴትን ማግባትን እምቢ አለ። ከዚህ በኋላ አባቱ ሞተ። አባቱ ከሞተ በኋላም ንጉሡ ጠርቶ በአባቱ ወንበር አስቀመጠው። ስሙንም መርቆሬዎስ አለው። ንጉሡም እጅግ ይወደው ነበር። እንዲህ ባለ ግብርም ሳለ ዕድሜው 25 ዓመት ሆነ። የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸለት፣ ሰይፍም በእጁ ነበር። እንዲህም አለው፣ መርቆሬዎስ ሆይ ሰላም ለአንተ ይሁን፣ ጽና እንጂ አትፍራ። ጠላትንም ድል ንሣ አለና ሰይፍን ሰጠው። ከጥቂት ቀን በኋላም በርበር የሚባሉ ጠላቶች መጥተው ወደ ንጉሥ ዳኪዎስ አገር ደረሱ። ብዙዎችንም ማረኩ። ዳኪዎስም ሰራዊቱን ሰበሰበ፣ ሊገናኛቸውም ወጣ። ቅዱስ መርቆሬዎስም በመካከላቸው ቆመ። ሰይፍንም እንደያዘ የበርበር ሰራዊት ወዳሉበት ገባ። ንጉሣቸውንም ከታላላቆቸው ጋር ገደለው። ከሰራዊቶቻቸውም ብዙዎችን ገደለ፣ ብዙዎችንም አባረረ። ዳኪዎስ ግን ቅዱስ መርቆሬዎስ የበርበር ሰዎችን ድል ባደረገ ጊዜ በታላቅ ደስታ ተመለሰ። ቅዱስ መርቆሬዎስንም ጠራና ታላቅ ሀብትንና ወርቅና ብርን የተለያዩ ልብሶችን፣ ፈረሶችና ግመሎችን፣ ብዙዎች ባሪያዎችን፣ ሌሎችን ብዙዎች ንብረቶችን ሰጠው። ከባለሟሎቹና በታላላቆቹ በመኳንንቱና በመሳፍንቱ በላይ አድርጎ ሾመው። በመንግሥቱ ውስጥ ላለ ሁሉም አለቃ አደረገው። ንጉሡም የእሱ የሆኑትን ሁሉ ከቃሉ እንዳይተላለፉ አዘዛቸው። ቅዱስ መርቆሬዎስም በታላቅ ክብር ወደ ቤቱ ተመለሰ። በነጋም ጊዜ መሳፍንቱንና የመንግሥቱን ታላላቆች ሁሉ ንጉሥ ጠራ፣ እንዲህም አላቸው፦ ወደ አማልክቶቻችን ሄደን ልንሰዋላቸው ዕጣንንም ልናሳርግላቸው ይገባናል። እነርሱ በጠላቶቻችን ላይ ድልን ሰጥተውናልና፣ ጠላቶቻችንን በእነርሱ ላይ ገለናቸዋልና፣ ድልም አድርገን አባረናቸዋልና። ይህንንም ብሎ ንጉሡ ከመንግሥቱ ታላላቆች ጋር ተነስቶ ወደ አማልክቶቻቸው ሄዱ። ቅዱስ መርቆሬዎስ ግን ወደ እነርሱ እንዳይሄድ ወደ ኋላ ይቆም ነበር፣ እንዳይራመድም ፈረሱን ይገታ ነበር። እነርሱም በሄዱ ጊዜ ቅዱስ መርቆሬዎስ ወደ ቤቱ ተመለሰ። ከንጉሡ ሰራዊትም አንዱ ወደ ንጉሡ ወጣና፣ ንጉሥ 1000 ዓመት ንገሥ፣ ይህ በመኳንንትና በመሳፍንት ላይ አክብረህ የሾምከው ብዙ ሀብትና ንብረትም የሰጠው መርቆሬዎስ ግን ለአንተ መታዘዝን እንቢ አለ አለው። ቃልህንም አልሰማም፣ ለአማልክቶችም አልሰገደም አለው። ንጉሡም አንተ ክፉ ሰው በመርቆሬዎስ ላይ የምትናገረውን ነገር አልሰማም፣ ከእርሱ ጋርም ጠብ እንዳለ ንገረንና እንወቅ። ነገር የታመነ ከሆነ በእኛና ታላቅ ሀብትን በሰጡን አማልክቶቻችን ላይ ቀንተሃል። ነገርህ ሐሰት ከሆነም በአንተ ላይ ታላቅ ቅጣትን እናዛለን አለና ቅዱስ መርቆሬዎስ ወደ እርሱ እንዲመጣ ላከም። ቅዱስ መርቆሬዎስም እኔ ደክሜያለሁና ወደ አንተ መምጣትን አልችልም አለው። ንጉሡም መልእክተኞችን በጦር ደክሟልና ትንሽ ያርፍ ዘንድ ተውት አላቸው። ከነጋ በኋላም ቅዱስ መርቆሬዎስ መጣና በንጉሡ ፊት ቆመ። ንጉሡ ዳኪዎስም መርቆሬዎስ ሆይ፣ ስለ እርሱ ብዙ ገንዘብን የሰጠንህን፣ ስለ እርሱ ከፍ ከፍ ያደረግንህን፣ ስለ እርሱ ያከበርንህን እውነት ክደኸዋልን? አማልክቶቻችንን ኃይልንና ብርታትን እንደሰጡህና በጦርነት ውስጥ ጠላቶቻችን እንደገደልክ እንዳባረርካቸውም አታውቅምን? ለአንተስ የሚገባ ለአማልክቶቻችን ልትሰዋ መሥዋዕትንና ዕጣንንም ልታሳርግላቸው ልትሰግድላቸው ነው አለው። ቅዱስ መርቆሬዎስም አንተ የሰጠኝ ሀብት ሁሉ ወደ አንተ ይመለስ፣ አንተ የምትወደኝ የኃጢአት ፍቅር ነው። አምላክ የምትለው አጵሎንም ፍጹም ድንጋይ ነው፣ ራሱን ማዳን አይችልም። ረዳህ ትላለህ እንጂ እርሱ አልረዳኝም፣ እኔ አላውቀውም፣ አልሰግድለትምም። መልአኩን ልኮ ያዳነኝና የረዳኝስ የማምንበት የምሰግድለት በእርሱም አምኜ ለስሙ የምሞትለት ምስጋና ይግባውና ጌታዬና መድኃኒቴ ኢየሱስ ክርስቶስ ነው አለው። ይህንም ብሎ ልብሱን አወለቀም፣ የወርቅ ትጥቁንም ፈታ፣ በንጉሡ ፊትም ወረወረና ይኸውልህ የሰጠኝ ገንዘብህን ውሰድ አለው። በዚያን ጊዜ ንጉሡ ተቆጣ፣ አስሮም በተፈተለ መግረፊያ ሊገርፈው ወደደ። እንደ ክረምት ውሃም ደሙ በምድር ላይ እስኪጎርፍ ድረስ ገረፈው። ወደ እስር ቤትም አስገቡት። በራት ጊዜም ንጉሡ ስለ ቅዱስ መርቆሬዎስ ባሰበ ጊዜ ስለ እርሱ አዘነ። የሚጣፍጥ ምግብንና መጠጥንም እንዲወስዱለት ቁስሉንም አጥበው ደስ እንዲያሰኙት አዘዘ። እንዲህም አሉት፣ ግርፋት ይድናል፣ ቁስልህም ይደርቃል። አንተ ግን የምልህን ስማ፣ ለአማልክቶችም ሰዋ፣ ሥጋህንም በከንቱ አትጉዳ። እኔም እወድሃለሁ፣ ቅጣትህንም አልፈልግም ብሎ ላካቸው። ቅዱሱ ግን ነገራቸውን አልሰማም፣ መብላቸውንም አልበላም፣ መጠጣቸውንም ቢሆን ምንም አልጠጣም። የሰኔ ገድለ መርቆሬዎስ ምዕራፍ 10። በነጋ ጊዜም ቅዱስ መርቆሬዎስን ወደ ወንጀለኛው ንጉሥ ፊት አመጡት። ንጉሡም መርቆሬዎስ ሆይ፣ ሥራይ እንዳለ አወቅኩ፣ ሥራይ ከሌለማ ቁስልህን ማን አዳነህ አለው። ቅዱስ መርቆሬዎስም ለእኔ ሥራ የለኝም፣ ያዳነኝም ሁሉን የሚችል ጌታዬና አምላኬ ኢየሱስ ክርስቶስ ነው አለው። ንጉሡም ይህን ቃል ተውና ነገሬን ስማ፣ ለአማልክቶቼም ሰዋ አለው። እኔም የመንግሥቴን እኩሌታ ልሰጥ ልጄንም ላጋባ በታላቁ አምላክ በአጵሎንም አልሁ። በመንግሥቴ ውስጥም ከእኔ ጋር ትሆናለህ፣ ሥጋንም በቅጣት አታጥፋ አለው። ቅዱስ መርቆሬዎስም የፈለግከውን አድርግ እንጂ እኔስ አምላኬ ኢየሱስ ክርስቶስን አልተውም አለው። በዚያን ጊዜ ንጉሡ የራሱን ቆዳ ገፈው በላዩ እሳትን እንዲያነዱበት አዘዘ። በራሱ ላይም የእሳት ፍም ጨመሩበት። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወደ ቅዱስ መርቆሬዎስ ወረደና የእሳቱን ፍም አጠፋው፣ ምንም አልነካውም። ወንጀለኛው ንጉሥም የብረት አልጋ እንዲያመጡና ቅዱስ መርቆሬዎስን በዚያ ላይ እንዲያስተኙት በበታቹም እሳትን እንዲያነዱ አዘዘ። እንዲሁም አደረጉበት። ቅዱስ መርቆሬዎስም ሁሉን ታገሰ፣ ያልቻለው ቅጣትም የለም። ከዚያ በኋላ ንጉሡ እጁን እግሩን እንዲያስሩት አዘዘ። በፈረስ ጅራትም በሀገሩ ጥጋጥግ እንዲጎትቱት ወደ እስር ቤትም እንዲያገቡትም አዘዘ። እንዲሁም አደረጉበት። የመላእክት አለቃ ቅዱስ ሚካኤልም ያጽናናው ነበር። የንጉሡ ታላላቅ ሰራዊቱ መሳፍንቱም ማለዳ ወደ ቅዱስ መርቆሬዎስ በእስር ቤት እያለ ሄዱና ይህን ሁሉ መከራ ስትቀበል ስናይ ወዮልን። አሁንም የምንነግርህን ስማ፣ ለሰውነትህም ራራ፣ በዚህ ቅጣትም ሥጋን አትጉዳ አሉት። ወደ መኮንኑም ተመልሰው በታላቅ ድምፅ ጮኹ፣ እንዲህም አሉት፦ ዳግመኛ መርቆሬዎስን በፊታችን ትቀጣው ዘንድ አንተውህም። ነገራችንን ባትሰማ ግን ብቻህን ትተን ወደ ወደድነው እንሄዳለን አሉት። ከዚህ በኋላ ምስጋና ይግባውና ጌታችን ኢየሱስ ክርስቶስ በእስር ቤት ውስጥ በኪሩቤል ላይ ተቀምጦ ለቅዱስ መርቆሬዎስ ታየው። ኪሩቤል የተሸከሙት መንበሩም እሳት ነበር። ቅዱስ መርቆሬዎስንም እንዲህ አለው፣ እኔ የመረጥኩ በወንጀለኞች ነገሥታት ፊት በእኔ ያመንህ መርቆሬዎስ ወይ ሰላም ለአንተ ይሁን። ስምህንም በሕይወት መጽሐፍ ጽፌልሃለሁ። ድንቅ ድንቅ የሆኑ ሦስት አክሊላትንም አዘጋጅቼልሃለሁ። አንዱን ስለ ንጽሕና፣ አንዱን በስሜ ስላመንክ፣ አንዱን ስለ ስሜ ደምን ስላፈሰስክ ነው አለው። ዳግመኛም መድኃኒታችን ኢየሱስ ክርስቶስ ቅዱስ መርቆሬዎስን እንዲህ አለው፣ በስምህ ቤተ ክርስቲያን የሠራውን እኔ በመንግሥተ ሰማያት ከአብርሃምና ከይስሐቅ ጋር የማያረጅና የማይጠፋ ቤትን እሰራለታለሁ። ለቤተ ክርስቲያን ዕጣንና ቁርባንን መብራትንም ቢሆን የሚሰጥ እኔ ጻድቁ አቤልን መሥዋዕትና የመቶ አለቃ ቆርኔሌዎስን ጸሎት እንደተቀበልኩ ልመናውን ሁሉ እቀበለዋለሁ። ልጁንም በስምህ የሚጠራ ቢሆን በመንግሥተ ሰማያት ዋጋውን እሰጠዋለሁ። የገድል መጽሐፍ የሚጽፍ ወይም በቤቱ ውስጥ የሚያስቀምጠው ሁሉ በቤቱ ውስጥ ሕመም፣ ቸነፈር፣ ረሃብ፣ ጥማት አይሆንም፣ በውስጡም በረከት ያድራል። ጌታችንም ይህን ብሎ የቅዱስ መርቆሬዎስ ሰላምታ ሰጠውና በታላቅ ክብርና ምስጋና ወደ ሰማይ አረገ። ከነጋም በኋላ ወንጀለኛው ንጉሥ ዳኪዎስ ቅዱስ መርቆሬዎስን ከእስር ቤት አውጥተው ያመጡት ዘንድ ወደ ዱር ወስደው ከአንዱ ወንዝ ወደ አንዱ ወንዝ እንዲያዞሩት ከዚያም አንገቱን በሰይፍ እንዲቆርጡ ታዘዘ። እጆቹና እግሮቹ በሰንሰለት እንደታሰሩም አወጡት። ሲሄድም ከብረቱ ክብደት የተነሳ ወደቀ። ቅዱስ መርቆሬዎስም ቆመና እጁን ዘርግቶ ወደ እግዚአብሔር ጸለየ፣ እንዲህም አለ። ዓለምን ሁሉ የያዝክ አብ ሆይ አመሰግንሃለሁ። ዳግመኛ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊትህ እንደሚያርግ እንደ ንጹሕ ዕጣን ነፍሴን ተቀበል። ዳግመኛም ሥጋዬን የሚጠብቅ የመልአክ አለቃ ቅዱስ ሚካኤልን ትልክልኝ ዘንድ እለምንሃለሁ። ዳግመኛ ጌታዬ ኢየሱስ ክርስቶስ ሆይ የሥጋዬን በድን አልብሶ ገንዞ ወደ ወደድኩት ቦታ ተሸክሞ የሚወስድልኝን ትሰጠኝ ዘንድ ሥጋዬን በአንተ ዘንድ የተዘጋጀውን ዘንድ እለምንሃለሁ። አንተም በስሜ የሚማጸኑትን ልጆቻቸውንና የልጅ ልጆቻቸውን አጽና። ዳግመኛ ሥጋዬ በተቀመጠበት ቦታ ርኩስ መንፈስ እንዳይኖር፣ ጦር፣ ሰልፍ፣ ክርክር፣ ፍጃታ እንዳይሆን እለምንሃለሁ። ለአንተም ቸር ከሚሆን ከአባት ጋር ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። ከዚህ በኋላ አንገቱን ለሰያፊ አስመችቶ ሰጠና ራሱን ቆረጡት። በዚህም ገድል ስቃይና መከራ ኅዳር 5 ቀን ምስክርነቱን ፈጸመ። በዚህ መጽሐፍ ውስጥም ያልተጻፉ ብዙ ተአምራትንና ድንቆችን አድርጓል። ጸሎቱና አማላጅነቱ፣ ልመናው፣ ረድኤቱና በረከቱ ይህን መጽሐፍ ከጻፈው፣ ካጻፈው፣ ካነበበው፣ ከተረጎመው እንዲሁም ከሚሰሙት ጋር ከሁላችንም የጥምቀት ልጆች ጋር ይሁን ለዘላለሙ አሜን። የሐምሌ ገድለ መርቆሬዎስ ምዕራፍ 11። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የቅዱስ መርቆሬዎስ የገድሉና የምስክርነቱ ድርሳን ይህ ነው። ልመናውና አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። በወንጀለኛው ንጉሥ በኡልያኖስ ዘመነ መንግሥት ሁለት ኤጲስቆጶሳት ነበሩ። የአንዱም ስም ባስልዮስ፣ ሁለተኛውም ስም ጎርጎርዮስ ነበር። ይህም ለባስልዮስ ወንድሙ ነው። ኡልያኖስም ጠራና ለረከሱ ጣዖቶች እንዲሰግዱ አዘዛቸው። እነርሱም እንቢ፣ እኛ ለረከሱ ጣዖቶች አንሰግድም አሉ። ከዚህ በኋላ ንጉሡ ወደ ጦር ሊሄድ ወደደ። ኤጲስቆጶሳቱንም እንዲህ አላቸው፣ በአምላኬ በአጵሎን ማልሁ። እኔ ከጦር በሰላም ብመለስ እናንተም ለአምላኬ ለአጵሎን ባትሰግዱ ታላቅ ቅጣትን እቀጣችኋለሁ፣ አንገታችሁንም እቆርጣለሁ አላቸው። ኤጲስቆጶሳቱም አሉት፣ በሰላም ከተመለስክ በእኛ ላይ የወደድከውን አድርግ አሉት። እስኪመለስም ወደ እስር ቤት እንዲያስገቧቸው አዘዘ። ወደ እስር ቤትም ባስገቧቸው ጊዜ በእስር ቤት ውስጥም በእንጨት ላይ ተሰቅሎ የቅዱስ መርቆሬዎስ ስዕል ነበረ። ሁለቱም ኤጲስቆጶሳት ወደዚያ ስዕል ቆሙ፣ ወደ እግዚአብሔርም ጸለዩ፣ እንዲህም አሉ። እግዚአብሔር የመረጠ ቅዱስ መርቆሬዎስ ሆይ እኛ ወደ አንተ ተማጽነናል። ስለዚህ አትጣለን፣ አትናቀንም። ያን ወንጀለኛ ንጉሥም ወደ እኛ አትመልሰው። እንዳያሰቃየን እኛ ቅጣትን ስቃይን መታገስ አንችልምና ሥጋችንም ደካማ ነው አሉ። ጸሎታቸውንም ከጨረሱ በኋላ ተኙ። በሌሊት እኩሌታም ይጸልዩ ዘንድ ተነሱ። ያንን ስዕልም ቢያስተውሉ ከነበረበት ቦታ አላገኙትም። እጅግም አደነቁ። በነጋም ጊዜ ያን ስዕል አዩት፣ እንዲህም አሉት፦ የእግዚአብሔር ቅዱስ ሆይ ያን ወንጀለኛ ንጉሥ ገደልከውን? ያን ጊዜ ያ ስዕል አዎን እንደሚል ሰው አንገቱን ዘንበል አደረገ። ያ ከሃዲ ንጉሥም በፈረሱ ላይ ተጭኖ ሲንጠራራ ሳለ ቅዱስ መርቆሬዎስ ወደ እርሱ ደረሰ። ያን ወንጀለኛ ንጉሥም ፈረሱ ተናገረው፣ እንዲህም አለው፦ ንጉሥ ሆይ ከእኔ ላይ ውረድ፣ አንተን መሸከም አልችልም፣ ታላቅ ኃይልን አይቻለሁና አለው። ቅዱስ መርቆሬዎስም ወደ እርሱ በደረሰ ጊዜ ፈረሱ ወደ ምድር ቀላቀለው። ቅዱስ መርቆሬዎስም በጦር ወግቶ ገደለው። ቅዱስ ባስልዮስንና ቅዱስ ጎርጎርዮስንም ከእጁ አዳናቸው። ስለዚህ ልዑል እግዚአብሔርን አመሰገኑት። ቅዱስ መርቆሬዎስንም ከፍ ከፍ አደረጉት። እንዲህም አሉ፦ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ዘወትርም ለዘላለም አሜን። የነሐሴ ገድለ መርቆሬዎስ ምዕራፍ 12። በአካላት ሦስት በመለኮት ግን አንድ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ስለመረጠውና ከፍ ከፍ ስላደረገው የነገሩ ዜና ከባሕር እስከ የብስ ድረስ የቅዱስና የብፁዕ መርቆሬዎስ የሥቃዩን ድርሳን እንጀምራለን። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን።
ይህም ድርሳን የቂሳርያው ሊቀ ጳጳሳት አባ ባስልዮስ ስለ ቅዱስ መርቆሬዎስ ስቃይ የደረሰው ነው። የዚህ ታላቅ ሰማዕትም ስቃይ ብዙ ነው። ይህ ምስጋና ይግባውና ስለ ጌታችን ኢየሱስ ክርስቶስ የተቀበለው ነው። አንዲት ሕማሙም ለሞት የምታደርስ ናት። በብዙ መከራውም ሐዋርያው ቅዱስ ጳውሎስንና የሰማዕታት አለቃ ቅዱስ ጊዮርጊስን መሰላቸው። የስቃዩም ነገር እንዲህ ነው። ይህም የሮሚ አገር ታላላቅ በነበሩት በዳኪዎስና በኡልያኖስ ዘመን ሆነ። እሊህ አመፀኞች ነገሥታትም በአንድ ምክር በአንድ ቃልም ተባበሩ። በመንግሥታቸውም ውስጥ ያለውን ሁሉም በአውራጃ ያለውን ሁሉም አማልክቶቻቸው እንዲያመልኩ ለእነርሱም እንዲሰግዱ አዘዙ። ሰውን ሁሉም ጠርተው አመጡ። ለጣዖታት እንዲሰግዱና እንዲሰውም በግድ አዘዙ። ሰው ሁሉም ከፍርሃት ብዛት እሺ በማለት ተሽቀዳደሙ። በልባቸው ያለውን ጨርሰው እጅግ ተደሰቱ። በሰይጣን ስህተትም አማልክቶቻቸው በሁሉም ሰው ልብ ፍቅርን የጨመሩ መሰላቸው። እንዲህ የሚልንም መጽሐፍ ይጽፉ ዘንድ አዘዙ። እኛ ሁሉን የያዝንና ደገኞችና ኃይለኞች ኡልያኖስና ዳኪዎስ ሁሉም በመንግሥታችን ውስጥ ያሉ እስከ ዓለም ዳርቻ ድረስ እኛ እንዳዘዝን ያድርጉ፣ ሥርዓታችን የቀና ነውና አማልክቶቻችንም የእውነት አማልክቶች ናቸውና ይህን ታላቅ መንግሥትም ጠብቀውልናልና በጦርነት ውስጥም ኃይልን ሰጥተውናልና በእኛ ላይ መልካም ፈቃዳቸው ታይቷልና ብርታትም ሰጥተው ከምድር ነገሥታት ሁሉ ከፍ ከፍ አድርገውናልና። ይህ ብቻም አይደለም፣ በዘርና በፍሬዎች በገንዘቦችም ሁሉ በረከት ሰጥተውናል። ሁሉ ነገር ከእነርሱ እንደሆነም ተረዳን። ዓለሙን ሁሉ እነርሱ እንደፈጠሩም አወቅን። ስለዚህም በግዛታችን ውስጥ ሁልጊዜ ከሚኖሩ የመንግሥታችን ሰዎች ሴት፣ ወንድ፣ አገልጋይ ነፃ የወጡ ከእነዚህ ሁሉ ጋር በአንድ ምክር ሁሉ ሆነን ጻፍን። ስለዚህ እሊህ ሁሉ ለአማልክቶቻችን መባ ወይም ግብር ማግባትን ያፋጥኑ ዘንድ በፍርሃትና በመንቀጥቀጥ በማክበርም ይገዙላቸው ዘንድ ጻፍን። ትእዛዛችንንም የሰማ በእኛ ዘንድ ብዙ ክብርንና ጥሩ ሀብትን ያገኛል። ትእዛዛችንንም ያለ መጽሐፋችን ያለውን ያልሰማ ግን በእስር ቤት ውስጥ ብዙ ቅጣትን ይቀጣል። አገልጋዮቻችንንም በሰይፍ ክፉ ግድያን ይገሉታል፣ መራራ ሞትን ይሞታል። ሥጋውንም በአደባባዮች ይጥሉታል። ለሰማይ ወፎችና ለዱር አራዊትም ምግብ ይሆናል። ይልቁንም ክርስቲያን ለሚባሉ ከዚህ የበለጠ መከራ ያገኛቸዋል። ስለ ትእዛዛችን ከዚህ የበለጠ ቅጣት ይቀጧቸዋልና። መጽሐፋችን በክብር ለሚቀበል ግን ለዘላለሙ ሕይወትና ሰላም ይሆንለታል ብለው እንዲጽፉ አዘዙ። ያን መጽሐፍ በሮሜ አገር አነበቡት። ለመሳፍንቶቻቸውም እስከ መንግሥታቸው ዳርቻ በየሁሉ አገር ትእዛዛቸውን ያደርጉ ዘንድ ለትንሽ ለትልቁ ላኩት። በዚያን ጊዜ አርበኞች ተነሱ፣ ኃያላኑም ሁሉ ሰበሰቡ። ከሮሜው ንጉሥ ጋርም ለመዋጋት አዘጋጁ። ሮማውያንም ተነሱ፣ ብዙ ገንዘብንና ሀብትንም ለኃያላን ሰጡ። ሁሉም ለግዳይ ወጡ። ስሙም አጥርኒቆስ የሚባል አንድ መኮንንም ከወገኖቹ ጋር ተዘጋጅቶ ወጣ። ዳኪዎስም ከእርሱ ጋር ለመጋደል ከሰራዊቱ ጋር ወጣ። ኡልያኖስን ግን መንግሥቱን ይይዝ ዘንድ ተወው። ከዚህ በኋላ ሁለቱ ሰልፈኞች ተገናኙ። በመካከላቸውም ታላቅ ግድያ ሆነ። ዳኪዎስም በልቡ ታላቅ ፍርሃትን ፈራ። ከዳኪዎስ ጋር ካሉ ታዋቂዎችም አንዱ ስሙ መርቆሬዎስ የሚባል ደምግባቱ ያማረ ቁመቱም ቀጥ ያለ ከንጉሥ ዳኪዎስ ጋር ምክር ያለው ሰውነቱንም እንዲህ አላት፣ መርቆሬዎስ ሆይ አትፍራ፣ አትደንግጥም፣ ልብህን አጽና። እንዲህም እያለም ልቡን ያበረታ ነበር። እነሆ ረዘም ያለና ኃይለኛ የሆነ ሰውም ነጭ ልብሱን ለብሶ በቀኝ እጁም የተመዘዘ ሰይፍ ይዞ ታየው። እንዲህም አለው፣ መርቆሬዎስ ሆይ ጨክነህ በርታ፣ ልብህንም አጽና። አንተን ለመርዳትና ለማዳን ወደ አንተ ተልኬአለሁና ብርታትንም እሰጥሃለሁና ኃይልህንም አሳይልሃለሁና። ይህንንም ሰይፍንም እንካ ከእጄ ውሰድ፣ ከሰልፈኞች ጋርም ተገናኝ፣ አንተ ድል ተነሳቸዋለህና። ባሸነፍክም ጊዜ እኔን ወደ አንተ ልኮ ይቅር ያለ አምላክህ እግዚአብሔርን አስበው። ቅዱስ መርቆሬዎስም ይህንን ቃል በሰማ ጊዜ ንጉሡ ከወታደሮቹ አንዱን ወደ እርሱ የላከ መስሎት ነበር። ያንን ሰይፍ ተቀብሎ ሄደና በጠላቶቹ መካከል ገባ። ከግዳይ ብዛት የተነሳ ከእጁ እስከ ደከመች ድረስም ታላላቆቻቸውን ገደለ። ደማቸውም በምድር ላይ ፈሰሰ፣ በድኖቻቸውም በዙ። ከሞት የተረፉትም ከፊቱ ሸሹ። በቅዱስ መርቆሬዎስ ኃይልም ዳኪዎስ ጠላቶቹን አሸነፈ፣ ከእነርሱ አንድም አላስቀረ። ዳኪዎስም የቅዱስ መርቆሬዎስን ኃይልና ብርታት የልቡንም ጭካኔ በጠላቶቹ መካከልም ገብቶ እንዳሸነፋቸው ባየ ጊዜ ጠራውና የክብር ልብስን ሰጠው። በምድራዊ ሽልማትም ሁሉ ሸላለመው።
ብዙ ገንዘብንም ሰጠው። ከወታደሮቹ ሁሉም ከፍ ከፍ አደረገው። የሰራዊት አለቃ ብሎም ሰየመው። በመንግሥቱ ውስጥ ያሉትን መሳፍንቱና መኳንንቱም ታላቅ አከባበር እንዲያከብሩ ታዘዛቸው። ለንጉሡም በልቡ ጠማማነትና በምግባሩ ጉድለት ከሚገዛላቸው ከአማልክቶቹ ትልቅ ኃይል የተገኘ መሰለው። ደስታውም እጅግ በዛ። እነርሱንም ማምለክን ጨመረ። ለእነርሱ የሚገዙ ሰዎችንም ብዙ ገንዘብ ሰጣቸው። ወደ አማልክቶቹ ቤትም ገብቶ ሰገደላቸው። መባንም አገባላቸው፣ መሥዋዕትንም አሳረገላቸው። በሌሊትም ሁሉ ሰው ከተኛ በኋላ ያ መጀመሪያ የታየው መልአክ ለቅዱስ መርቆሬዎስ ታየው። እንደ መጀመሪያውም በፊቱ ቆመ። በቀኝ እጁም ሰይፍ ነበር። ከእንቅልፉም አነቃው። ቅዱስ መርቆሬዎስም ከእንቅልፉ ነቅቶ መልአኩን ባየው ጊዜ ከግርማ የተነሳ ፈራ፣ ደነገጠም፣ መናገርም ተሳነው። ያ መልአክም ቅዱስ መርቆሬዎስን በጦርነት ጊዜ እንዳጸናው አስብ። መርቆሬዎስ ሆይ ያልሁህን የአምላክን እግዚአብሔር ስምን ስለምን ረሳ? አሁንም መጀመሪያ የነገርኩህን ነገር አስብ። በጦርነት ጊዜ ኃይል ሰጥቶ ያጸና ጌታና አምላክ ኢየሱስ ክርስቶስን አተው። ስለ ስሙም ታላቅ ቅጣት ስቃይ እንደሚያገኝህ አስብ እወቅም። በመንግሥተ ሰማያትም ለአንተና እንዳንተ ለተመረጡ ለክርስቶስ የሚገዙና ክርስቶስን ለሚወዱ ምዕመናን ያዘጋጀውን የክብር አክሊል ይሰጥሃል አለው። መልአኩም ይህን ብሎ ከእርሱ ተሰወረ። ቅዱስ መርቆሬዎስም አሰበ፣ የመልአኩ ነገርንም አደነቀ። እግዚአብሔርም የሚገዙለትንና ፈቃዱን የሚያደርጉለትን አገልጋዮቹን እንዴት እንደሚወዳቸው አወቀ። አስቀድሞም ከአባቱ ከመርዲያኖስ የክርስቶስን ሕግና የክርስትናን ሥርዓት ይሰማ ነበር። አዘውትሮ እንዲህ ሊል ለሰማይና ለምድር ንጉሥ ለኢየሱስ ክርስቶስ ወታደር የሚሆን ንዑድ ክቡር ነው። ኃይልንና ብርታትን ይሰጠዋልና በዚህ ዓለም በሚመጣውም ዓለም ታላቅ ግዛትን ያድለዋልና ጠላቶቹንም ድል ይነሳልና። ይህን ማድረግ የሚችልም የምድርና የሰማይ ገዢ ኢየሱስ ክርስቶስ ነው። እርሱም ፍጥረትን ሁሉ የፈጠረ ነው። ሰማይንም ተሰቅሎ እንዲኖር አደረገው። ብሩሃን በሚሆኑ በፀሐይና በጨረቃ በከዋክብትም አስጌጠው። ምድርንም ዘርና እንጨቶችን ሽታቸው ከሽቱ ሁሉ የሚበልጥ አበቦችንም እንድታወጣ አደረጋት። በላይዋ ለሚመላለሰው ሁሉም መቀመጫ አደረጋት። ከሁሉ ከእንጨትም እየራሱ የሚጥም ፍሬን አደረገ። በየተራራው ሁሉም ከሥጋቸው የሚበላና የማይበላ አራዊትን አደረገ። በባሕር ውስጥም ዓሣዎችን እየራሳቸው አደረገ። በዚያም በእርሱ ፈቃድ መርከቦች በነፋሳት ይጓዛሉ። የሚፈለገውን ከሀገር ወደ ሀገር ተሸክመው ይወስዱ ዘንድ ሰውንም ከአራቱ ባሕርያት ፈጠረው፣ በገነትም አስቀመጠው። ትእዛዙን ጠብቆ በተድላ በደስታ እንዲኖር አዘዘው። ሰውም ሕጉን ሻረ። ስለዚህም ተድላ ደስታ ካለበት ገነት አውጥቶ ወደ ሲኦል አወረደው። መዓቱ የራቀ ምሕረቱ የበዛ ጌታችን ግን ፈጽሞ ይቅር አለው። ያውም ሥጋውን ለብሶ ነው። በዚያም ሥጋ በፈቃዱ ሙቶ በውዱ ተቀበረ። የሞቱን ሥልጣንም አጠፋ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በ40ኛውም ቀን ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። በኋለኛይቱ ዘመንም በሕያዋንና በሙታን ሊፈርድ ይመጣል፣ ለሁሉም እንደ ሥራው ይከፍለዋል ሲል ቅዱስ መርቆሬዎስ ይህን ነገር ከአባቱ ሁልጊዜ ይሰማ ነበር፣ በልቡም ውስጥ ያኖረው ነበር። ይልቁንም የታየው የመልአኩን ቃል ስለሰማ እጅግ አዘነ፣ ፈጽሞም አለቀሰ። በልቡም ወዮልኝ እኔ ድሃ ነኝና ኃጢአተኛም ነኝና እንደማታፈራ ደረቅ እንጨት የሆንኩ የፈለግኩትንም ማድረግ አልችልም። ነገር ግን ጌታዬና መድኃኒቴ ኢየሱስ ክርስቶስን እማልደዋለሁ። ልቤ የሚያጸናኝና ለነፍሴ ድኅነት የሚያነቃኝ ረዳትን ይሰጠኝ ዘንድ የምፈልገውን ሁሉም ይሰጠኝ ዘንድ አለ። የቅዱስ መርቆሬዎስም ዕድሜው 20 ዓመት ሆነ። ልመናው አማላጅነቱ አይለየን፣ አሜን። የመርቆሬዎስ ተአምር። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆታ አካላት ሦስት ብንል በባሕሪ በሕልውና በአገዛዝ በሥልጣን አንድ አምላክ ብለን አምነን ከሞቱ በኋላና በሕይወቱ ለዓለም ያደረገውን የቅዱስ መርቆሬዎስ የተአምሩን ነገር እንጽፋለንና እንናገራለንና ጸሎቱና በረከቱ የኃይሉም ረድኤት ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ክብርት በምትሆን በዕረፍቱ በዓል ቀን የተሰበሰባችሁ ሁላችሁ የክርስቶስ ቤተሰቦች ሆይ አንዱን ሰው መንፈስ ቅዱስ እንዳናገረው ስሙ። ያ ሰውም እንዲህ አለ። የክርስቶስን የመከራ ቀንበር የተሸከመ ብፁዕ ሰማዕት መርቆሬዎስ ነው። ዳግመኛ ደካሞችን የሚረዳቸው፣ ያዘኑትን የሚያረጋጋቸው፣ ተስፋ ለቆረጡ ተስፋ የሚሆናቸው፣ በጽኑ አገዛዝ ያሉትን የሚያድናቸው፣ ለድሃ አደጎች አባት የሚሆናቸው፣ እንደ ጊዮርጊስ ረዳትነቱ የቀረበ፣ እንደ ፈጣሪው ክርስቶስ መከራን የተቀበለ፣ እንደ ጴጥሮስና እንደ ጳውሎስ ድውያን የሚፈውስ፣ እንደ እንጦንስና እንደ አርሳኔዎስ ጣዕመ ዓለምን የናቀ በሦስት አክሊሎች የተቀዳጀ፣ እንደ እስጢፋኖስ ምስጢረ ሰማያትን ያየ፣ እንደ አድማስ ድንጋይ ብርቱ የሆነ፣ እንደ እባብ ብልህ፣ እንደ ርግብ የዋህ፣ እንደ ኢዮብ ትዕግሥተኛ ቅዱስ መርቆሬዎስ ነው። ለመሆኑ በሕይወቱ ሳለ ከሞቱ በኋላ ያደረገው ድንቅ ተአምርን መናገር የሚችል እንደምን ያለ ልሳን ነው? ጌታው የሰጠውን ቃል ኪዳኑንና ገድሉን መስማት የሚችልስ ምን ጆሮ ነው? የተአምራቱን መጽሐፍ መጻፍ የሚችልስ ምን እጅ ነው? የቅዱስ መርቆሬዎስን የተአምር ምስጢር የሚያስብስ ምን አእምሮ ነው? ነገር ግን ከተአምሩ ትንሽ እንጻፍ፣ ትንሽም እንስማ። ጸሎቱና በረከቱ አማላጅነቱም የሁሉም ጻድቃን የገድላቸው የድካማቸው በረከት ከሁላችን ጋር ይሁን ለዘላለሙ አሜን። አንደኛ ተአምር። በሰማዕቱ ቅዱስ መርቆሬዎስ ቤተ ክርስቲያን አጠገብ የሚኖር አንድ ሰው ነበረ። ቤቱም ከቅዱስ መርቆሬዎስ ቤተ ክርስቲያን ትይዩ ነበር። ይህችውም በቅዱስ መርቆሬዎስ ስም በኢትዮጵያ ምድር ለመጀመሪያ ጊዜ የተሠራች ቤተ ክርስቲያን ናት። ያ ሰውዬም ወደዚያች ቤተ ክርስቲያን ሄደ። በልቡም ስዕለትን ተሳለ፣ እንዲህም አለ። ስምህ በዓለም ሁሉ የታወቀ ለሁሉም ደካማ ረዳትነት የሚፈጥን ቅዱስ መርቆሬዎስ ሆይ፣ ብርቱ በሚሆን ኃይል ተማጽኛለሁ። ሥጋዊ ደማዊ የምሆን አገልጋይህም እነሆ በፊትህ ቆሜያለሁ። ወደ ቤቴም በሰላም ብትመልሰኝ የጦር መሳሪያዬን ለቤተ ክርስቲያን እሰጣለሁ። ይህንም ብሎ ከመስፍኑ ሰራዊት ጋር ወደ ሰልፍ ሄደ። ከጠላት ጋርም ሊጋደሉ ጀመሩ። ታላቅ ግድያም ሆነ። በአንድ በኩልም አገሩን በእሳት ሲያቃጥሉ ምንም ከመቃጠል ያስቀሩት አገር የለም። ያ ሰውዬም በደህና ወደ ቤቱ ከመመለስ በቀር ግዳጅ ወይም ምርኮን አልፈለገም። ያን ጊዜም በአረሜ እጅ ተማረከ፣ በጽኑ እስራትም ታሰረ። ቅዱስ መርቆሬዎስ ግን በረድኤት አልተለየውም፣ በእርሱ ላይ ኃይሉን ሊገልጽ ነው እንጂ፣ ዳግመኛም እምነቱንና የልቡን ጽናት ሊያይ ነው እንጂ። ሰውየውም መርቆሬዎስ ሆይ፣ ኃጢአቴንና የሥራዬን ክፋት አትይ፣ በፈጣኑ ረድኤትህ ጎብኘኝ። ለረድኤትህ ለሚፋጠነው ቅዱስ መርቆሬዎስም ለዚያ አረማዊ በሕልም ታየው። በጦር መሳሪያ ተሸልሞም ወዳጄን ፍታው፣ ባትፈታው ግን ኃይሌን ባንተ ላይ አሳያለሁ አለው። በዚያን ጊዜ ያ አረማዊ እየተንቀጠቀጠ ከእንቅልፉ ነቃ፣ ፈጥኖም ሄደ። ልቡም ራራና ከእስሩ ፈታው። በሕልሙ ያየውንም ከመጀመሪያው እስከ መጨረሻው ይነግረው ጀመረ። በዚያን ጊዜም ተደሰተ፣ እግዚአብሔርንም አመሰገነው። እንዲህም አለ፦ ቅዱስ መርቆሬዎስ ሆይ፣ ኃይልህ ታላቅ እንደሆነ አወቅኩ። ቃል ኪዳንም ከሲኦል እንደሚያወጣ ተረዳው። የተሸከመች ማኅፀን ብፅዕት ናት። አጥብተው ያሳደጉ ጡቶችም ብፁዓት ናቸው። እየወጣ እየገባ ተቀመጠ። በአንዲት ቀንም እርሱና የማረከው አባት ልብሳቸውን ሊያጥቡ ወደ ወንዝ ወረዱ። በዚያን ጊዜም ካራውን አንስቶ የማረከውን አባት ሰለበው። ሰለባውንም ይዞ ወደ ቤቱ ገባ። ከተማረከ አንስቶ እስከዚያ ቀን ድረስ ሆኖ የማያውቅ ታላቅ ደስታ ሆነ። የዚያች አገር ሰዎችም እግዚአብሔርን አመሰገኑት፣ በእውነት የክርስቶስ ወዳጅም ነው አሉ። እናንተ የአዲስ ጥምቀት ልጆች ሆይ፣ ይህ ሁሉ የሆነ እርሱን አምኖ በእርሱ ዘንድ ለሚማጸን ኃይልን በሚያደርግ በጌታችን በኢየሱስ ክርስቶስ ሰማዕት በቅዱስ መርቆሬዎስ ተራዳኢነት ነው። እኛንም በጌታው ዘንድ ባለሟልነትን ያገኘና ስለ ኃጥአን የምሕረት ቃል ኪዳን የተቀበለ የቅዱስ መርቆሬዎስን ተአምር የሰማን ባሪያዎቹን አገልጋዮቹን ወደ አዳራሹ ያግባን፣ አሜን። ሁለተኛ ተአምር። ጸሎቱና በረከቱ አማላጅነቱ ከምናነበውና ከምንሰማው ከሁላችን ከሕዝበ ክርስቲያን ጋር ይሁንና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። በሁሉ ላይ የሚኮራና የሚመካ አንድ ሰው ነበረ። በቅዱስ መርቆሬዎስ ቤተ ክርስቲያን ውስጥ በተሾመበት ሹመት እያለም የቤተ ክርስቲያኑና የአገርን ሁሉ ገንዘብ ዘረፈ። ያን ሁሉ ገንዘብም ይዞ ሊሄድ ተነሳ። ያን ጊዜ ቅዱስ መርቆሬዎስ መጣና ጎኑን በጦር ወጋው፣ በክፉ አሟሟትም ሞተ። ይህም ሰማዕት በባስልዮስና በጎርጎርዮስ ላይ ሲመካ የነበረ ኡልያኖስን በጦርነት እያለ የገደለው ነው። እንዲሁም ይህን ቅዱስ መርቆሬዎስ በጥቁር ፈረሱ ላይ ተጭኖ መጥቶ ለሁሉ ሰው እየታየ ገደለው። አንተ የሾምከው የቅዱስ መርቆሬዎስ አምላክ ሆይ፣ ዳግመኛ ከሰማይ መላእክት ጋር በምትመጣበት ጊዜ፣ ጻድቃን በሚያስፈራ ቀኝም በሚቆሙ ጊዜ ያለ ሕማም በፊትህ እንድንቆም አድለን። የቅዱስ መርቆሬዎስ ጸሎቱና በረከቱ አማላጅነቱ ከሁላችን ከሰማነውና ካነበብነው ጋር ይሁን ለዘላለሙ አሜን። ሦስተኛ ተአምር። ጸሎቱና በረከቱ ከሁላችን ከምንሰማውና ከምናነበው ጋር ይሁን ለዘላለሙ አሜን። ቅዱስ መርቆሬዎስን የሚያውቀው አንድ ገበሬ ነበረ። የቅዱስ መርቆሬዎስ በዓልም በሆነ ጊዜ ወርሁ ወርሃ ዘርዕ ዕለቱ ቤተ ክርስቲያኑ የተቀደሰበት ዕለት ሐምሌ 25 ነበር። ያ ሰውም ዝናቡ እንዳባራ አየና ሊዘራ ወጣ። ሰውነቱንም አያውቅም ነበር። ለዘሩም እጅግ ይቸኩል ነበር።
ከችኮላ የተነሳም ሊዘራ ጀመረ። በደረቅ እያለም ምንም ደመና ሳይኖር የእግዚአብሔር እጅ በላይ ወረደች። እርሱንም በሬዎቹንም በአንዲት ጊዜ መብረቅ መታቸው። ታላቅ ፍርሃትም ሆነ። ሐዋርያው ጴጥሮስ ከሚስቱ ጋር የአትክልት ቦታ ፍራፍሬን በሰረቀው ሰው ላይ ተአምርን ባደረገ ጊዜ እንደሆነው እንዲሁ ታላቅ ፍርሃት ሆነ። ይህን ተአምር የሰሙ ሁሉም አደነቁ። ልመናውና አማላጅነቱ ከሁላችን የጥምቀት ልጆች ከሰማነው ካነበብነውም ጋር ይሁን ለዘላለሙ አሜን። አራተኛ ተአምር። ጸሎቱና በረከቱ የአማላጅነቱ ኃይል ከሁላችን ጋር ይሁንና የሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። ፈጽማ በከበረች በቅዱስ መርቆሬዎስ በዓል ቀን የሚያርስ አንድ ገበሬ ነበረ። የሀገሩ ሰዎችም መጥተው በዚች በከበረች ቀን ተዋት ትረስ አሉት። እርሱም እኔ ሥራዬን አልተውም አላቸው። በዚያን ጊዜ ኃያሉ ሰማዕት ቅዱስ መርቆሬዎስ በጦር መሳሪያ በተሸለመ ጎልማሳ አምሳል መጣና ለዚያ ገበሬ ታየው። ያ ገበሬም 8 ቀን ያህል እንደ ድንጊያ ሆነ፣ ምላሱም ተሳሰረ። ከእርሱ ጋር የነበሩትም ሁሉ እንደ እርሱ ሆኑ። እርሱ ግን በልቡ ለቅዱስ መርቆሬዎስ ስዕለትን ተሳለ። ያን ጊዜም ድኖ እንደ ቀድሞ ሆነ። ሁሉም ሰዎች ይህን ተአምር አደነቁ። ቅዱስ መርቆሬዎስንም አደነቁት። በቅዱሳኑ ዘንድ የሚመሰገን ልዑል እግዚአብሔርንም አመሰገኑት። ልመናው በረከቱ አማላጅነቱ ከሁላችን ጋር ይኑር ለዘላለሙ አሜን። አምስተኛ ተአምር። ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ይኑርና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። በኅዳር ወር በ25 ቀን የሌሊቱ እኩሌታ በሆነ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ መርቆሬዎስ ተገለጸለት፣ እንዲህም አለው፦ ወዳጄ አገልጋዬ መርቆሬዎስ ሆይ ሰላም ለአንተ ይሁን። በመንግሥቴ ታርፍ ዘንድ ና፣ ሩጫህን ጨርሰሃልና፣ ስለ ስሜም ሃይማኖትን ጠብቀሃልና፣ የምስክርነት አክሊልና ዘለዓለማዊ ደስታ የሚገኝበትን ዕረፍት ተቀበል አለው። ይህን ተስፋ ከነገረው በኋላም ስሙን ለሚጠራ እንደተቻለው መጠን ምጽዋት መባና ዕጣን ለሚሰጥ ወይም በዓሉን ለሚያከብር ስለ ስሙ ለነዳይ እስከ ቀዝቃዛ ውሃ ለሚሰጥ ወይም በበዓሉ ቀን በማኅሌት ለሚያመሰግን እኔ ከእርሱ ጋር እኖራለሁ፣ በሐዘኑ ጊዜም አረጋጋዋለሁ፣ በችግሩ ጊዜም እረዳዋለሁ። ቤት በተሠራበት ዘንድም በሁሉ ቦታ ለዘላለሙ ሚካኤል ተላላኪ ይሁን ብሎ ቃል ኪዳኑን ሰጠው። ቅዱስ መርቆሬዎስም ደስ ተሰኘ። ይህን ቃል ኪዳን የሰጠኝ ፈጣሪ ሆይ ስምህ ይክበር ይመስገን አለ። ወታደሮቹንም የታዘዛችሁትን አድርጉ፣ መልእክታችሁን ፈጽሙ አላቸው። በዚያን ጊዜ ወደ እስር ቤት ወሰዱት። ቅዱስ ሚካኤልም በስቃይ ሁሉ ይጠብቀው ያጽናናው ነበር። የንጉሡ ታላላቆችና መሳፍንቱ ቅዱስ መርቆሬዎስን ይጎበኙታል፣ ያለቅሱለትማል። በንጋትም ወደ እርሱም ሄደው ይህን ሁሉ ቅጣት ስትቀበል ለምናይ ለእኛ ወዮልን አሉ። ይህን ብለውም ሄዱ። ዳግመኛም ጌታችን በእሳት መንበር ላይ ተቀምጦ ታየው፣ እንዲህም አለው፦ የመረጥኩ ወዳጅና ታማኝ መርቆሬዎስ ሆይ እነሆ ስምህን በሕይወት መጽሐፍ ውስጥ ጻፍኩ፣ ሦስት አክሊላትንም አስቀመጥኩልህ አለው። አንዱን ስለ ድንግልና፣ አንዱን ስለ ሃይማኖት፣ አንዱን ስለ ደም መፍሰስ። ይህን ካለው በኋላ ወደ ሰማይ አረገ። የንጉሡ ሎሌዎችም ሰይፍን ይዘው ወደ እርሱ መጡ። ራሱንም ቆረጡት። ነፍሱንም በእግዚአብሔር እጅ ሰጠ። ከእርሱም ብዙ ደም ፈሰሰ። ምድርም በደም ተጥለቀለቀች። ከደሙ የተቀቡም ከደዌያቸው ይፈወሳሉ። ቅዱስ መርቆሬዎስ ካረፈ በኋላ መብረቅና ነጎድጓድ ሆነ። ፀሐይ ጨለመ፣ ጨረቃም ደም ሆነ። ከዋክብትም ሁላቸው ወደቁ። ታላቅ ንውጽውጽታም ሆነ። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያትም መጡ። በፊትም በኋላም እየዘመሩና እያመሰገኑ ነፍሱን አሳረጓት። ኢየሩሳሌም ሰማያዊትም እስካደረሷት ድረስ የምስጋናቸውን ድምፅም ለሰሚና ለእይታ ድንቅ ነው። ከሥጋውም ታላላቅ ተአምራትና ድንቆች ተደረጉ። ሙታን ተነሱ፣ ድውያን ተፈወሱ፣ ለምጻሞች ነጹ፣ የዕውራንም ዓይኖች ተገለጹ። ሥጋውን በተቀመጠበትም ርኩሳን መናፍስት የማይቀርቡ ሆኑ። በማንም ላይ ክፉ የማያደርጉ ሆኑ። ጦርነትም ግድያም አይሆንም። ስሙ በተጠራበት ዘንድም ቅዱስ መርቆሬዎስ በፈረሱ ላይ ተጭኖ ይመጣል። የዚህ ታላቅ ሰማዕት ጸሎቱና በረከቱ አማላጅነቱ ከክፉ ጥፋት ያድነን። ክብርት በምትሆን በዕረፍቱ ቀንም የተሰበሰብን የአዲስ ጥምቀት ልጆችንም ይጠብቀን። ይልቁንም በሰባቱ ዕለታት ቁጥር እሊህን ተአምራት የጻፈውን ይጠብቀው። ቅዱስ መርቆሬዎስ ያደረገው ስቃይና ተአምር ተጽፎ ቢሆን ግን ዓለም ፈጽሞ ባልቻለውም ነበር። ሁልጊዜም ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። ስድስተኛ ተአምር። የተመረጠውና የተወደደው የተመሰገነውም የኃያሉ ሰማዕት የቅዱስ መርቆሬዎስ ተአምር ይህ ነው። ልመና ሁላችንን ይጠብቀን ለዘላለሙ አሜን። በአንዲት አገር ውስጥ አንድ ከሃዲና አሳሳች ሰው እንደነበረ ተነገረ። እግዚአብሔርን አያውቀውም። ሰውየውም ሐሰተኛ ነው።
እንዲህ ባለ ሥራም እያለ ከሌላ ሰው ጋር በእርሻ ሁኔታ ተጣላ። ሰዎችም ማስታረቅ ተሳናቸው። ኋላ ግን አስማሟቸውና ወደ መሐላ ደረሱ። በመሐላቸውም ተስማሙ። ወደ ቅዱስ መርቆሬዎስ ቤተ ክርስቲያንም ሄዱ። ያ ሐሰተኛ ሰውም በስዕሉ ፊት ቆመ። ለመሐላም እጁን አወረደ። በተሰበሰቡበት ሕዝብ መካከል በሐሰት ማለ። ያን ጊዜም ጽኑ በሆነ ደዌ ተያዘ፣ ፈጥኖም ሞተ። ዘመዶቹም በሀገር ውስጥ ቀበሩት። ይህን ተአምር ያዩ የሰሙም ሁሉ አደነቁ፣ እግዚአብሔርንም አመሰገኑት። ይህን ተአምር ያደረገ ቅዱስ መርቆሬዎስንም አደነቁት። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ሰባተኛ ተአምር። ጸሎቱና በረከቱ ከእኛ ጋር ይኑርና ኃያሉ ሰማዕት ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። በአንዲት አገር ልጁ ከቤት ወጥቶ የጠፋው አንድ መኮንን ነበር። የቅዱስ መርቆሬዎስንም ስም ጠራና ልጁን እንዲመልስለት ተማጸነው። ዳግመኛም ቴዎድሮስንና ፋሲለደስን ጠራና ወደ አገራችሁ ሂዱና ልጄን ወደ አገሩ ይመለስ ዘንድ ወደ እኔ ላኩት አላቸው። ያን ጊዜም የመላእክት አለቆች ሚካኤልና ገብርኤል ወረዱ። ገብርኤል ለቅዱስ መርቆሬዎስ ሰይፍን ሰጠው። ቅዱስ ሚካኤልም ለቴዎድሮስና ለፋሲለደስ ኃይልን ሰጣቸው። ወጥተውም ፈለጉት። የመኮንኑን ልጅም አገኙት። ወደ ሀገሩም ላኩት። መኮንኑም ተደሰተ። የሊቃነ መላእክት የረድኤታቸው አማላጅነት የሊህም ሰማዕት የድካማቸው በረከት ከሁላችን ጋር ይሁን ለዘላለሙ አሜን። ስምንተኛ ተአምር። ጸሎቱና በረከቱ አማላጅነቱ ከእኛ ጋር ይሁንና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። በአንዲት አገር አንድ አረማዊ ነበረ። ሰውየውም ኃይለኛ ነበረ። ሁለት ልጆችንም ወለደ። አንዱ ጥሩ እግዚአብሔርን የሚፈራ ሰውን የሚያከብር ነበር። ሁለተኛው ግን ሰውን የማያከብር እግዚአብሔርንም የማያውቅ ነበረ። በወዲያና በወዲህም ሜዳ ነበረ። በዚያ ሜዳ መካከልም አንዲት ረጅም ተራራ ነበረች። በዚያች ተራራ ላይም እንጨት በቅሎ ነበር። ወደ ጦርነት በሚሄድ ጊዜም የላም ቅቤን ይቀባው ነበር። ጠላቱንም ድል ይነሳ ነበር። በዚያ ወራትም በተራራው አካባቢ በወዲያም በወዲህም ሊያርስ ወደደ። እርሻውንም ሊያርስ ጀመረ። በሬዎቹም ሞቱ። የማረሻውም ዕቃም ሁሉ ጠፋ። ፈጽሞም አዘነ። እንዲህም አለ፣ ከእንግዲህ ወዲህ ሦስት ቤተ ክርስቲያኖች ይሰሩ። አንዲቱ በቅዱስ መርቆሬዎስ ስም፣ ሁለተኛይቱ በቅዱስ ገላውዴዎስ ስም፣ ሦስተኛይቱ በቅዱስ አብየ እግዚእ ስም ናቸው። የሚሰሩትም በትንሹ ልጄ እጅ ነው አለ። ይህንንም ብሎ ወደ ጦርነት ሄደ፣ በዚያው ሞተ። ሁሉም እንደ ቃሉ ሆነ። በትንሹ ልጅ እጅም አብያተ ክርስቲያናት ተሰሩ። ቅዱስ መርቆሬዎስን የሚወደው ቅዱስ መርቆሬዎስም በኃይሉ ሁሉ የሚረዳው ልጁ እርሱ ነበርና፣ እንዲሁም በሁላችን የጥምቀት ልጆች ይርዳን፣ በጸሎቱም ይጠብቀን፣ ከሰይጣን ወጥመድም ያድነን ለዘላለሙ አሜን። ዘጠነኛ ተአምር። ልመናውና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑርና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። አብያተ ክርስቲያናትም ከታነጹ በኋላ የሐናጤው ወንድም የቅዱስ መርቆሬዎስን ቤተ ክርስቲያን ሊያፈርሳት ወደደ። ማፍረስ ግን አልተቻለውም። እንግዲህ እያሰበን ብዙ ዘመን ቆየ። ይዋጋ ዘንድም ወደ ጦርነት ቢሄድን አልተወም፣ ፈጽሞ አረማዊ ነውና። ሲጋደል ሳለም ጠላቶቹ ወደ ታላቅ ሰልፍ ከበው አገቡት። በዚያን ጊዜም እንደ አባቱ በክፉ አሟሟት ሞተ። የቅዱስ መርቆሬዎስን ቤተ ክርስቲያን ማፍረስን ወዷልና። እርሱ ግን ቅዱስ መርቆሬዎስ ንስሐ እንዲገባና ምስጋና ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን ይመለስ ዘንድ እስከ ብዙ ጊዜ ታግሶት ነበር። ነገር ግን በእስራኤል ላይ ልቡን እንዳደነደነ እንደ ግብፁ ንጉሥ ፈርዖንና አምላክን የወለደች ቅድስት ድንግል ማርያምን ቤተ ክርስቲያን ሊያፈርስ እንደወደደ እንደ አደን ንጉሥ እንደ በላይ ልቡን አደነደነ። እመቤታችንም በእግዚአብሔር ሳይሆን በጣዖቱ የሚመካ ንጉሥ በላይ እንደጣለችው እንዲሁ ኃይልን የሚያደርግ ቅዱስ መርቆሬዎስ ሰማዕት ቤተ ክርስቲያኑን ማፍረስ የወደደውን ጣለው። ይህን ተአምር ያዩና የሰሙ ሁሉም ቅዱስ መርቆሬዎስ ያደረገውን ፈጽመው አደነቁ። ኃይልን በሚያደርግ በሰማዕቱ ቅዱስ መርቆሬዎስ እጅ ኃይልን ያደረገ እግዚአብሔርንም አከበሩት። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። አስረኛ ተአምር። ልመናውና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑርና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። ያ የቅዱስ መርቆሬዎስን ቤተ ክርስቲያን ሊያፈርሳት የፈለገው ሰውዬም ከሞተ በኋላ ልጁ ነበረ። አድጎም ጎለመሰ። ያችን የቅዱስ መርቆሬዎስ ቤተ ክርስቲያን እያየ ይቀና፣ እንደ አባቱም ሊያፈርሳትና ክርስቲያኖቿን ሊገድል ይወድ ነበር። በዶሮ ጩኸትና በጠዋትም ወደ ቤተ ክርስቲያን ሲሄዱ ይጠብቃቸው ነበር። ነገር ግን እግዚአብሔር አልተዋቸውም። ታላቁ ሰማዕት ቅዱስ መርቆሬዎስንም ይልክላቸው ነበር። በአንዲት ቀንም የቅዱስ መርቆሬዎስ በዓል በሚከበርበት ዕለት ካህናቱ በከበረች በዓሉ ቀን የሚመጡ የእንግዶች ቤትን ይሰሩ ዘንድ ጀመሩ። ቅጠልንም ያነጥፉ ነበር። ቅዱስ መርቆሬዎስ ከካህናት አንዱን መስሎ ያን ቤተ ክርስቲያኑን ሊያፈርስ የሚፈልገውን ጎልማሳ ጎኑን ወግቶ ገደለውና ከዚያ ቦታ ታጣ። ሕዝብም እየራሳቸው ተጠራጠሩ።
ወዲያ ወዲህ ለማለትም ፈለጉት፣ ግን አላገኙትም። ስለ እርሱም ታላቅ ግድያ ሆነም። የዚያ የሞተው ጎልማሳ አባት ወንድምም ነበረ። ይህም የቅዱስ መርቆሬዎስን ቤተ ክርስቲያን የሠራው ነው። ከጠቡ መካከልም ተነስቶ እንዲህ አለ። ለአዘኑት በምታስደስት ተስፋ ላጡት ተስፋ በምትሆን በዚህች በተቀደሰች በበዓሉ መታሰቢያ ቀን ይህችም ንዑድ ክቡር የሚሆን የእግዚአብሔር ወዳጅ የቅዱስ መርቆሬዎስ በዓል ናት። የተሰበሰባችሁ ሰዎች ወይ ደሙ በእኔ ላይ ይሁን፣ የወንድሜ ልጅ ነውና ደሙም ብላሽ ይሁን። እርሱ ለሰውም ለቅዱስ መርቆሬዎስ ቤተ ክርስቲያንም የማይራራም ክፉ ነውና። ያ ሰው እንዲህ ካለ በኋላም ትልቁ ካህን ሕዝቡን ሁሉ የሚያረጋጋቸው ሆነ። በዚች ቀን የተሰበሰቡት ሁሉም በእልልታና በማህሌት በዓልን አደረጉ። ኃይሉንም አደነቁ፣ ተአምሩንም እጹብ እጹብ አሉ። ምጽዋትን በመስጠትም በዓልን አደረጉ። እስከ ዕለተ ሞታቸውም የወለደ አባት ኖህ ብሩክ ነው፣ ያሳደገች እናት ታቦትን ብፅዕት ናት እያሉ ዕጣንና መባን አገቡ። እናንተ የዚች ጉባኤ ልጆች ሆይ ጸላይን የሚያሳፍር የዚህ የሰማዕቶች ጸሎት ኃይል ዘውትር ይጠብቀን፣ ረዳትም ይሁነን። ያለምንም ማፈግፈግ ወደ እርሱ እንቀርብ ዘንድ የሙታን ትንሣኤ በሆነ ጊዜ በመጥራት ይሰብስበን ለዘላለሙ አሜን። 11ኛ ተአምር። ልመናው በረከቱ ከሁላችን ጋር ይሁን አሜን። በአንዲት ሀገር አንድ ሰው ነበረ። እርሱም ሌባ ነበር። ስርቆትንም አዘውትሮ እንዳስለመደ የጓደኛውን ንብ ሰረቀ፣ ወደ ቤቱም ወሰደው። ያም ባለ ንብ ከተሰረቀ በኋላ ወደ ቅዱስ መርቆሬዎስ ቤተ ክርስቲያን ሄደ። ስዕለትንም ተሳለ። እንዲህም አለ። ቅዱስ መርቆሬዎስ ሆይ ያ ሌባ ንቤን የመለሰልኝ እንደሆነ ለቤተ ክርስቲያን መባንና ዕጣንን አገባለሁ። ይህንንም ሲል ንቦቹ በሌባው ቤት ግቢ ተሰራጩ። በእርሱ ላይም ተከማቹና ሁለንተናውን ነደፉት፣ ሥጋውም እንደ ከበሮ እስኪሆን ድረስ። ያን ጊዜም ንቡን ለባለ ንቡ መለሰ፣ ወደ ቀፎውም አስገባ። ግን ማንም ያዩ የለም። ተመልሶም የእግዚአብሔር ልዕልናና የቅዱስ መርቆሬዎስን ኃይል እያደነቀ ገባ። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። 12ኛ ተአምር። ልመናው በረከቱ ከሁላችን ጋር ይኑርና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። በአንዲት ሀገር አንድ ነጋዴ ሰው ነበር። ሲነግድም ለቅዱስ መርቆሬዎስ ስዕለትን ተሳለ። ስለቱም አንዲት ጨው ነበረች። ልብስን ይገዛ ዘንድ ወደ ገበያ ሄደ። ያችን ጨውም ወስዶ ከልብሱ ዋጋ ጋር ጨመራት። ልብሱንም ገዝቶ ወደ ቤቱ ሊሄድ ተነሳ። ቅዱስ መርቆሬዎስንም ያን ሰውዬ በቀማኛ አምሳል ተገናኘው። ያችን ልብስም ከገዛ ሰውዬ እጅ ወሰዳት። ሰውየውም ቅዱስ መርቆሬዎስ እንደቀማ አወቀ። ከጓደኛዋም አንዲት ጨው ተውሶ ወደ ቅዱስ መርቆሬዎስ ቤተ ክርስቲያን ሄደና ቄሱን ጠርቶ የሆነውን ሁሉ ነገረው። እንዲህም አለው፣ በቅዱስ መርቆሬዎስ ልመና አትርሳኝ አለ። ጸሎትንም አደረገለት። ቄሱም ቤተ ክርስቲያኒቱን ለማጠን ወደ ቤተ መቅደስ ገባ። ልብሲቱን በቅዱስ መርቆሬዎስ መንበር ተሰቅላ አገኛት። ለዚያም ሰውዬ አሳየው፣ እንዲህም አለው፣ ልብሴ ይህች ናትን? ባለ ልብሱም አዎን ልብሴ ይህች ናት አለው። ያችን ልብስም ሰጠው። ያ ሰውዬም ያችን ጨው ለቄሱ ሰጠው። ይህ ነገርም በሁሉ ዘንድ ተሰማ። የሰሙትም ሁሉ የቅዱስ መርቆሬዎስን ኃይል አደነቁ። የቅዱስ መርቆሬዎስ የጸሎቱ ኃይል ሁላችን የሰማነውን ያነበብነውን የሚጠብቀን ለዘላለሙ አሜን። 13ኛ ተአምር። ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። ልመናው አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። በአንዲት ቀንም እግዚአብሔር በአንዲት ሀገር ላይ ቁጣን ተቆጣ። ብዙ አንበጣንም አምጥቶ ሀገሪቱን እንደ ደመና ጋረዳት። የዚያች ሀገር ሰዎችም እኩሌቶቹ እግዚአብሔርን የማያከብሩ ሕጉንም የማይጠብቁ እስላሞች ነበሩ። ጣዖትንም ያመልኩ ነበር። ከሙሴና ከአሮን ጋር እየተከራከሩ በግብፅ እንደነበሩት እንደነ ኢያኔስና እንደ ኢያንበሬስም ስራየኞች ነበሩ። እሊያ ክርስቲያን ግን እግዚአብሔርን ያመልኩ ሕጉንም ይጠብቁ ነበር። በዚያች ሀገርም በቅዱስ መርቆሬዎስ ስም የተሠራች ቤተ ክርስቲያን ነበረች። መባንም ያገቡ ነበር። በእንደዚህ ያለ ሥራም እያሉ የአንበጣ ይበላ ዘንድ ጀመረ። ክርስቲያንም ከእነዚያ እስላሞች ጋር እንዲህ ተባባሉ፣ ኑ ለቅዱስ መርቆሬዎስ ስዕለትን እናድርግ፣ ለእርዳታ እርሱ ፈጣን ነውና አሏቸው። መባንም እንስጥ። እስላሞችም እኛ ስዕለትን አንሰጥም፣ በሥራችን እናስወግደዋለን እንጂ አሉ። እንዲህም ብለውም ሥራቸውን ሞከሩ። ክርስቲያኖች ግን ወደ እግዚአብሔር ይለምኑ ዘንድ ጀመሩ። ወደ ቅዱስ መርቆሬዎስም ምህላን ያዙ። የእኒያ እስላሞች እርሻም በአንድ ገጽ ነበረ፣ በሁለተኛው ገጽም የክርስቲያኖች እርሻ ነበረ። እየራሳቸውም ተጠራሩ። ክርስቲያን ግን እኛስ በቅዱስ መርቆሬዎስ አምላክ እናምናለን አሉ። ጸሎቱም እርሻችንን ያድናል አሉ። እኒያ እስላሞች ግን በሥራችን እንድናለን አሉ። እንዲህም ሲባባሉ አንበጣው በእስላሞች እርሻ ላይ ተሰበሰበ። እንደ እሳትም ጥርግ አድርጎ በላው፣ ምንም ያስቀረው የለም። ፈጽሞም አለቀሱ። ለቅሷቸው ግን የጠቀማቸው የለም። ክርስቲያንን ግን የነካቸው ነገር የለም። በቅዱስ መርቆሬዎስ ኃይል የአንበጣው አፍ ተዘግቷልና ይህን ተአምር ያዩ ክርስቲያኖችም እስላሞችም አደነቁ፣ እጹብ እጹብም አሉ። የሰማዕቱ የቅዱስ መርቆሬዎስ ጸሎቱ ኃይል ሁላችንን የጥምቀት ልጆች ከበላተኛ ያድነን ለዘላለሙ አሜን።
14ኛ ተአምር። ልመናው አማላጅነቱ ከሁላችን ጋር ይኑርና የሰማዕቱ የቅዱስ መርቆሬዎስ ተአምር ይህ ነው። ኢትዮጵያን የሚገዛ ወይም የገዛ አንድ ንጉሥ ነበረ። በየሀገሩ ሁሉ ሰለጠነ። ከዕለታት በአንዲቱ ቀንም ወደ አራቱ ነገሥታት ሀገርም ዘመተ። እሊህም ነገሥታት ጻድቃንና ደጋጎች ነበሩ። ተራራይቱንም ከኬንያ ከመኳንንት አንዱ እስከ ያዛት ድረስ ከበባት። እስከ ባህር ዳርቻዋም ሁሉ ሁሉንም ማረከ። ተንባላትና አረማውያንም በተጋዳዩ በቅዱስ መርቆሬዎስ ቤተ ክርስቲያን አጠገብ ከተሙ። ያ ንጉሥም ሊያፈርሳት ወደደ። ቅዱስ መርቆሬዎስም ሊያፈርሷት ልባቸውን ጥለው ከእርሱ ጋር ሊያፈርሱ ለመጡት ታያቸው። ያም ንጉሥ በፈረሱ ላይ ተጭኖ ወደ መጣበት ተመለሰ። ሰራዊቱም ፈሩ። ከኃይለኞቹ ኃይለኛ ከሆነ ከቅዱስ መርቆሬዎስ ኃይል የተነሳም አፍረው ወደ ከተማቸው ተመለሱ። ልመናው አማላጅነቱ ከእኛ ጋር ይሁን ለዘላለሙ አሜን። 15ኛ ተአምር። ልመናውና በረከቱ አማላጅነቱ ከእኛ ጋር ይኑርና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። አሕዛብ ሁላችሁ ስሙ። በዓለም ውስጥም የምትኖሩ ሁላችሁ ወንዶችም ሴቶችም ልጆችም አዋቂዎችም ኃይልን የሚያደርግ የቅዱስ መርቆሬዎስን የተአምሩን ኃይል አድምጡ። አስቀድመን የነገርናችሁ ያ ንጉሥም በአንዲት ቀን በቅዱስ መርቆሬዎስ ቤተ ክርስቲያን አጠገብ ወዲያና ወዲህ ዞረ። በዚያ ደብር አካባቢም ሰዎችም ከብቶቹም ነበሩ። የዚያ ንጉሥ ሰራዊትም በዙሪያው ነበሩ። አንድ ወታደርም ተነስቶ ከዚያች ሀገር ሰዎች ጋር ሊጋደል ጀመረ። ጥቂቶቹ የደብሪቱ ሰዎችም እየተንቀጠቀጡ ያዙት። እርሱ ኃይለኛ በመኳንንቱ ዘንድም ታዋቂ ነውና። የቀሩት ሰራዊትም የእግዚአብሔር ልዕልና የቅዱስ መርቆሬዎስንም ኃይል እያደነቁ ተመለሱ። የደብሪቱ ሰዎችም እጅግ ፈሩ። በዚያች ደብር ውስጥ ንጉሥ ያለ መስሏቸዋልና ታላቅ ፍርሃትም ሆነ። ሶርያውንም በከበቡት ጊዜ በኤልሳዕ ዘመን እንደሆነው ዓይናቸውን አሳውሯቸዋልና። ሐዋርያው ያዕቆብ የጻድቅ ሰው ጸሎት ግዳጅን ልትፈጽም ትችላለች። ኤልያስ እንደኛ ሰው ሲሆን እንደምንታመም ይታመማል። ዝናብ እንዳይዘንብም ጸሎትን ጸለየ፣ አልዘነበም። ዳግመኛም እንዲዘንብ ጸለየ፣ ዘነበ። ምድርም የዘሩባትን አበቀለች። ይህም ቅዱስ መርቆሬዎስ ዓይኖቻቸውን አሳወረ፣ ልቦቻቸውንም አደነቆረ፣ የደብሩን ሕንፃ እንዳያዩት። ቅዱስ መርቆሬዎስ ሆይ ደብርህን ከአረማውያን እጅ እንዳዳንካት እኛንም አገልጋዮችንም ከክፉ ጠላት ኃይል አድነን ለዘላለሙ አሜን። 16ኛ ተአምር። ልመናውና አማላጅነቱ ከእኛ ጋር ይሁንና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ነው። አንድ ገበሬ ነበረ። የዘራውን አዝመራ ሲሰበስብ ሳለ አህያውንም ሊጭን ሲሄድ አንድ አረማዊ ሊገለው ሳይ በኋላው መጣ። ጎኑን ወግቶም ትንሽ አቆሰለው። ደግሞም ሊወጋው ጦሩን ጨበጠ። ያ ሰውዬም እንዲህ ብሎ ጮኸ፣ ቅዱስ መርቆሬዎስ ሆይ ረዳትነት ረድኤት ወዴት ነው? ኃይልስ ወዴት ነው? አንተ የተውከኝ ስለምንድን ነው? ይህን ሲልም ምድሪቱ ከፍ ብላ ስለ እርሱ ተወጋች። ቀድሞ ስለ ዳዊት የቤቱ ግድግዳ እንደተወጋች ያ አረማዊም ሲሮጥ በገደል ተንከባሎ ሞተ። ያ ሰውዬም ስሙን ለሚጠሩ በእርዳታ በሚፈጥን በቅዱስ መርቆሬዎስ እርዳታ ዳነ። ወንድሞቼ ሆይ ከሚገድለው አረማዊ እጅ ከወጋው በኋላ እንዳዳነው አስተውሉ። ዛሬም እኛ ያድነን፣ በሰማይ በምድርም ከሚጣላን ጠላት ይርዳን። የዚህ የተጋዳይ የሮሙ ሰማዕት የበዛ ተአምሩ መጨረሻ የለውም። ጸሎቱና በረከቱ አማላጅነቱ ከሁላችን የጥምቀት ልጆች ጋር ይሁን ለዘላለሙ አሜን። 17ኛ ተአምር። ልመናው አማላጅነቱ ከሁላችን ከምንሰማውና ከሚያነበው ጋር ይሁንና በሁለት ወገን ድንግል በምትሆን በእመቤታችን በቅድስት ድንግል ማርያም መገለጫ በዓል በግንቦት 25 ቀን በየዓመቱ የሚደረግ የሰማዕቱ የቅዱስ መርቆሬዎስ ተአምር ይህ ነው። በግንቦት 25 ቀን የግብፅ ሰዎች ስብሰባ ሆነ። በየዓመቱ ደብረ ምጥማቅ በምትባል አገር የእመቤታችን መውረድ ሆኗልና ከግንቦት 21 እስከ 25 ቀንም ትገለጻለችና ሁሎች የክርስቲያንም የእስላሞችም ወገኖች ያዩዋታልና በብርሃን ተሸፍናም ከሰማይ ስትወርድ እልፍ አእላፋት መላእክትም ከእርሷ ጋር ነበሩ። ሚካኤልና ገብርኤልም በቀኝና በግራዋ ነበሩ። ሁሎች መላእክትም በየወገናቸው በየነገዳቸውና በየማዕረጋቸው ነበሩ። ኮከብ ከኮከብ ክብሩ ይበልጣል ብሎ መጽሐፍ እንደተናገረ መጥተውም ያዩዋታል። እርሷ መብረቅንና ብርሃን የለበሰች ናትና ፀሐይም በሰማይ እንደሚያበራ ፊቷ ያበራልና። ስለዚህ ከ12ቱ አህጉር ይሰበሰባሉ። በዚያም ድንኳን ተክለው አጎበር ጥለው ሰቀላ ሰርተው ይከትማሉ። የድንግልን በዓሏን ማክበር ይጀምራሉ። እገሌ ወይም እገሊትን አሳይንም ይሏታል። ለወደደውም የወደደውን ታሳየዋለች። ከመላእክትም ቢሆን ከጻድቃንም ቢሆን ከሰማዕታትም ቢሆን ከቀደሙ አባቶችም ቢሆን ታሳያቸዋለች። ከሁሉ በፊትም ቅዱስ ጊዮርጊስ በነጭ ፈረሱ ተጭኖ ይመጣል። በፊቷም ቆሞ ይሰግድላታል፣ እጅም ይነሳታል፣ ወደ ኋላውም ይመለሳል። እንዲሁም ክቡር ማር መርቆሬዎስ በመጋል ወይም በጥቁር ፈረሱ ላይ ተጭኖ በብርሃን ልብስ ተጎናጽፎ ይመጣል። በራሱም ላይ የክብር ዘውድ አለ።
ከጥቁር ፈረሱም ወርዶ ይሰግድላታል፣ እጅም ይነሳታል። እርሷም በረከትህ ከባሕር ዳርቻ እስከ ባህር ዳርቻ ይሁን እያለች ትባርከዋለች። ከዚህ በኋላ ወደ ኋላ ይመለሳል። እንዲሁ ባልንጀሮቹ ሰማዕታት ሁሉ በየፈረሳቸው እየተጫኑ በየማዕረጋቸው ይመጣሉ። የቅዱስ መርቆሬዎስን በየዓመቱ አምስት አምስት ቀን መገለጥ እንዲሆን ነው። እመቤታችን ማርያም እመቤቱ ናትና ከበዓሉ መጨረሻም በኋላ ትባርካቸውና ከ12ቱ አህጉር ከምስራቅና ከምዕራብ ከሰሜንና ከደቡብ የተሰበሰቡት ሁሉም በየቤታቸው በየቦታቸው ይሄዳሉ። እኒህም ጻድቃን ሰማዕታት ግንቦት 25 ቀን በየቦታቸው ይሄዳሉ። የሕይወት እናት የምትሆን እመቤታችን ማርያም በረከት፣ የትጉሃን መላእክትን በረከት እንዲሁም የጻድቃንና የሰማዕት በረከትና ሁሉን ፍጥረት የሚረዳ የቅዱስ መርቆሬዎስ ረድኤት በሁላችን የጥምቀት ልጆች ላይ ይደር ለዘላለሙ አሜን። 18ኛ ተአምር። ልመናውና በረከቱ አማላጅነቱ ከሁላችን የጥምቀት ልጆች ጋር ይሁንና በሚያስደንቅ ሥራ እናቱን ከአረሚ ግንኙነት እንዳዳናት የሚናገር የሰማዕቱ የቅዱስ መርቆሬዎስ ተአምር ይህ ነው። ወንድሞቼ፣ ቅዱስ መርቆሬዎስ ያደረገውን ተአምርና ድንቅ ሥራ በእዝነ ሥጋ አይደለ በእዝነ መንፈስ ስሙ። አባቱ ኖኅ በተማረከ ጊዜ እና ገጣተ ከለባትን በጠፉ ጊዜ ንጉሡ ደስ ተሰኘ። የቅዱስ መርቆሬዎስን እናት ቅድስት ታቦትንም ሊያገባት ፈለገ። ደምግባቷ እጅግ ያማረ መልኳም የተወደደ ነበረችና ዓይኖቿም ኮከብ ኮከብ ይመስላሉ። አንገቷም የወርቅ ገንቦ ይመስል ነበርና ከእግር ጥፍሯ እስከ ራስ ጠጉሯም የሚተካከላት የለም ነበር። አስቴር የምተካከላት እንደሆነ እንጃ። ወደ ጥንት ነገራችን እንመለስና ያ አላይም ባያት ቁጥር በሐጸ ዝሙት ይነደፍ ነበር። እርሱ የእሪያ ጓደኛ ነውና በሥራውም የሄሮድስ ወገን ነውና። ከአገልጋዮቹም አንዱ ሕጹብ ኖኅ እንደተማረከ ሰምቶ ሂዶ ለኖኅ ሚስት ለታቦት ነገራት። እንዲህም አላት፣ ዛሬ ሁለት የከፉ ነገሮችን አምጥቼብሻለሁ። አንዱ ስለ ባልሽ መማረክ፣ አንዱም ንጉሡ ሊያገባሽ እንደወደደ ነው። እርሷም እግዚአብሔር ይባርክህ አለችው። ከመረቀችው በኋላ ልጄ ሆይ እኔን ከዚህ ልሸሽ እወዳለሁ፣ አንተ ወደ እኔ ልትመጣ ትወዳለህን ወይስ አትወድም አለችው። እርሱም እመቤቴ ሆይ እኔ ከአንቺ ጋር አልለይም። ከእርሱ ጋር በደስታ ከኖረ በኋላ በመከራ ጊዜ ባሪያ ከጌታው ሊለይ አግባብ ነውን አላት። ትንሽ ወርቅንም ሰጠችውና ለበር ጠባቂ ስጠው አለችው። ለችግሯ የሚበቃትን ያህል ገንዘብም ያዘች። ለሆዷ ለልብሷ የያዘች ግን አይደለችም። ለመላእክት አለቃ ለቅዱስ ሚካኤል መታሰቢያ ነው እንጂ ከታናሽነቱ ጀምሮ የተመረጠና ብፁዕ ንጹሕ የሆነ ልጇ መርቆሬዎስንም አዘለች። ያ ሕጹብም ከእርሷ ጋር ነበር። ከተሰደደችበት ጊዜ ጀምራ እስከተመለሰችበት ጊዜ ከእመቤታችን ጋር አንድ ሆና እንዴት የእመቤቴን የማርያምን ስደት አላስብም እያለች በሌሊት ወጣች። ይህንንም ካለች በኋላ ወደ ሮሚ ሀገር እስክትደርስ ከሀገር ወደ ሀገር ሄደች። የመላእክት አለቃ ቅዱስ ሚካኤል እየጠበቃትና እየመራት በጽኑ ድካም ዞረች። በመንገድም ከአንድ ሰው ጋር በተገናኘች ጊዜ ይዞ ወደ ወንጀለኛው ንጉሥ የሚወስዳት ይመስላት ነበር። ሥጋውያንን የማያገኛቸው ረሃብና ጥም በሚይዛት ጊዜም ወደ እግዚአብሔር ታመለክት ነበር። ሕፃኑ መርቆሬዎስም ባሪያህን እንዳንተ ያደረግከኝ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ ባሪያ እናቴንም እንደ እናቴ ያደረግካት ሆይ፣ ሕጹብንም እንደ ዮሴፍ ያደረግከው ሆይ፣ ዳግመኛ ፈለግህን እከተል ዘንድ ዝግጁ ያደረግከኝ ሆይ፣ ለአንተ እስከ ዘላለም ምስጋና ይገባል። ይህንም ብሎ ዝም አለ። እኛም ለመጻፍ የማያልቅ ለመስማት የማይቻል ነገር እንዳይረዝም ዝም ብለን እንተው። ከጥቂት ዘመን በኋላም በሰንበት ቀን ወደ ቤተ ክርስቲያን ገባችና ባሏን አየችው። በልቧም ይህ የኔ ባለቤት ነውን ወይስ አምሳያው ይሆን አለች። ሴቶችንም ይህ ሰውዬ አገራችሁ ገዢ ነውን አለቻቸው። ሴቶችም አይደለም፣ አገራችንን ሊያጠፋ የመጣ ነው እንጂ። የንጉሥ ሰራዊትም ማረኩት፣ ንጉሡም ይቅር አለው፣ ታላቅ ክብርንም አከበረው አሏት። ቤቷም ከእርሱ ቤት ቀረብ ያለ ነበረ። ለልጇ መርቆሬዎስም የሚያምር ልብስን አለበሰችው፣ በወርቅ ዝናርም አስታጠቀችው። በዚህ በመኮንኑ ፈረስ ላይም ተጫን አለችው። እርሱ ግን እምቢ አላት። እንዲህም አላት፣ እናቴ ሆይ ይህ በአባቴ ዘመን ለምን አልሆነልኝም አላት። ባዘዘችውም ጊዜ አለቀሰ። ተጭኖም ወደ ኖህ ደረሰ። ኖህም ምን ትፈልጋለህ አለው። ሕፃኑ መርቆሬዎስም የአንተ ወታደር መሆንን እፈልጋለሁ አለው። ኖህም የሕፃን መርቆሬዎስን እናት ጠራት። መጣችም። የሕፃን ልጅሽ ነውን አላት። አዎን አለችው። አንቺ ከዚህ አገር ነሽን አላት። አይደለሁም፣ ሀገሬስ አፍራሲስ ነው አለችው። ስምሽ ማን ነው አላት። ታቦት አለችው። የዚህ ሕፃኑ ስም ማን ነው? የአባቱ ስም ማን ነው አላት። የልጄ ስምማ መጀመሪያ ፒሉፓዴር፣ የኋላ ስሙ መርቆሬዎስ፣ የአባቱ ስም መጀመሪያ አሮስ፣ ዛሬ ግን ኖህ ይባላል አለችው። ሁሉንም ከመጀመሪያው እስከ መጨረሻው ነገረችው። ኖህም ይህን ነገር ከሚስቱ በሰማ ጊዜ እግዚአብሔርን አመሰገነው። ንጉሥ ዳኪዎስን በሰማ ጊዜ ፈጽሞ አደነቀ። ለእኛም ማድነቅ ይገባናል። ይህን ተአምር የምትሰሙ ሁሉ እስኪያስቡ እርሷ ሚስቱ ስትሆን ይህ ተጋዳይም ልጁ ሲሆን እስካልተዋወቁ ድረስ የመለየታቸው ብዛት ፈጽሞ ድንቅ ነው።
ነገር ግን እግዚአብሔር በወዳጁና በአገልጋዩ በቅዱስ መርቆሬዎስ ላይ ምስጉን ነው። ከዚህ በኋላ ከአረሚ ግንኙነት ስላዳናት እግዚአብሔርን አመሰገኑት። ከእርሷ ጋር መገናኘትን በወደዱ ጊዜ አፍረው ተዋርደው በክፉ አሟሟት እስከ ሞቱ ድረስ መንፈስ ቅዱስ ከለላቸው። ከሁለት ወንበዴዎች ሶስናን ያዳናት እርሱ እግዚአብሔር ነው። እንደ ቅድስት ሶስና የምታምር ከሺህ ሴቶች ለአርጤክስስ እንደተመረጠች እንደ አስቴርም ደም ግባቷ ያማረ ስለሆነች የሞቶሎሚ ሰራዊት በማረኳት ጊዜ ሞቶሎሚን ባያት ጊዜ ሚስትም እንድትሆነው በወደዳት ጊዜ እግዚእ ኃረያን ያዳናት እርሱ ነው። ሞቶሎሚም ብዙዎች ፍሪዳዎችን አምጥተው ያርዱ ዘንድ አዘዘ። ሁሉም በመንግሥቱ ውስጥ ያለውንም ጠራም፣ ብዙ ተደሰተ። ወደ አዳራሹም ከገባ በኋላ ቅድስት እግዚእ ኃረያን ማግኘት ፈለገ፣ ግን አልቻለም። እርሷ ግን እንዳይቀርባት ወደ እግዚአብሔር ታለቅስ ነበር። የመላእክት አለቃ ቅዱስ ሚካኤልም ወረደና ብርሃናውያን በሚሆኑ ክንፎች ተሸክሞ ጸጋ ዘአብ ወዳለበት አደረሳት። ተገናኝቶም ከአረሚ ግንኙነት ስላዳናት እግዚአብሔርን አመሰገኑት። እንደ እርሷም የቅዱስ መርቆሬዎስን እናት አዳናት። በሥራ ሁሉ ሁሉን ማድረግ ይችላልና። የቅዱስ መርቆሬዎስ ጸሎቱና በረከቱ በዕረፍቱ ቀን በዚህ ቦታ የተሰበሰብን እኛን ከሰይጣን ወጥመድ ያድነን። ተአምሩንም ከመጀመሪያው እስከ መጨረሻው የምንሰማውን በየዓመቱ እንደ ዛሬ ያደርሰን። የሰማዕቱ የቅዱስ መርቆሬዎስ ጌታ ከአእላፍ ሰራዊቱ ጋር በግርማ መንግሥቱ በሚመጣ ጊዜ የቅድስት ታቦት የስደቷ ድካም የእናቱ የቅድስት ድንግል ማርያም ቸርነት ረዳት ይሁነን ለዘላለሙ አሜን። 19ኛ ተአምር። ልመናውና በረከቱ ከእኛ ጋር ይኑርና ከእርሱ ገና ሳይወለድ ከሚያስፈሩ አራዊት አፍ እንዳዳነው በአባቱ ላይ ያደረገው የድንቅ አድራጊው ሰማዕት የቅዱስ መርቆሬዎስ ተአምር ይህ ነው። ስሙ አሮስ የሚባል አንድ ሰው ነበረ። የአባቱ ስም ሳዶሮስ ይባል ነበር። ሁለቱም አራዊትን የሚያድኑ ነበሩ። በያዙም ጊዜ ለንጉሡና ለመኳንንቱ ይወስዱ ነበር፣ ዋጋቸውን ደሞዛቸውን እንዲሰጧቸው። ሁለቱ የውሻ መልክ ያላቸው አራዊትም ተያዙ። እሊህ መልካቸው የከፋ ፊታቸውም ሁለመናቸውን ፈጽሞ የሚያስፈራና ለማየትም ለመስማትም የሚያስደነግጥ ነበር። ኃይላቸውም በገድሉ ውስጥ ተጽፏል። አሮስም ድምፃቸውን በሰማ ጊዜ አባቱን ቀሰቀሰው። ተነስተውም የጦር መሳሪያቸውን ይዘው ሄደው በወጥመድ የተያዙትን አዩ። ባዩአቸውም ጊዜ ደንግጠው በግንባራቸው ተደፉ፣ እንደ በድኖችም ሆኑ። የአሮስን አባት የቅዱስ መርቆሬዎስን አያት ወይም እሚታ ሳዶሮስንም ሰባብረው በሉት። ዳግመኛም እሊህ አራዊት አሮስን ሊበሉት ወደዱ። ከእግዚአብሔር ዘንድም እንዲህ የሚል ቃል መጣ። እናንተ የውሻ መልክ ያላችሁ አራዊት ሆይ ይህንስ ተዉት፣ አትብሉትም፣ ከእርሱ የሚወለደው እግዚአብሔር የመረጠውና ያከበረው ነውና። ይህን ቃል በሰሙ ጊዜ በመላእክት አለቃ በቅዱስ ገብርኤል እጅ የተመዘዘ ሰይፍ አዩ፣ ተዉት እንጂ አልነኩትም። የውሻ መልክ ያላቸው አራዊትም አሮስን እንዲህ አሉት፣ ጌታችን ሆይ ተነስ፣ በአንተ ላይ ክፉ እናደርግ ዘንድ አንችልምና አንተንም እንድናስከፋም አልታዘዝንምና ስለዚህም አትፍራ አሉት። ኖህም ተነስቶ እነሱን ማየትን ፈራ፣ እነሱ የሚያስፈሩ ናቸውና፣ ፊታችሁን ማየት አልችልምና ፊታችሁን ጋርዱ። ነገር ግን ኑና ከኔ ጋር ወደ ቤቴ እንሂድ፣ እግዚአብሔር በእኔና በእናንተ መካከል ሰላምን አድርጓልና አላቸውና ወደ ሀገሩ ወሰዳቸው። ለራሱ ባሪያዎችንም አደረጋቸው። ወደ ሀገሩ በቀረቡም ጊዜ በመሸሸጊያ ውስጥ ሸሸጋቸው፣ እንዳይታዩና ለሰው እንዳይከፉ ነው። ለሚስቱም ታቦትም የሆነውን ሁሉ እንዴት እንዳመጣቸው ሊነግራት ጀመረ። ከመናገሩ በፊትም ሚስቱ እንዲህ አለችው፣ እኔ በሕልሜ ያየሁትን እነግርህ ዘንድ ዝም በል። ሁለት የውሻ መልክ ያላቸው አራዊትንም አባትህን በሉት፣ አንተን ግን ተውህ። ከአንተ ጋርም አመጣሃቸው፣ በተራራ ስርም አስቀመጥካቸው። ዛሬም ያዝና የሚበሉትንና የሚጠጡትን ውሰድላቸው አለችው። ኖህም ከቅድስናዋ የተነሳ አደነቀ። የሚበሉትንና የሚጠጡትንም ያዘና ወስዶ ሰጣቸው። በልተው ጠጥተው የዚያን ምግብ ጣዕም አደነቁ። ከበሉ ከጠጡ በኋላም በሌሊት ወስዶ ወደ ቤቱ አስገባቸው። ቅዱስ መርቆሬዎስ እስከተወለደበት ጊዜ ተቀመጡ። ከዚህ በኋላ ሕፃን መርቆሬዎስ ተወለደ። ታላቅ ደስታም ተደሰቱ። ከደስታቸውም ብዛት የተነሳ እንደ አንበሳ ዘለሉ። እኒያ ገጻተ ገለባትም ደግ ባሪያ ለጌታው እንደሚገዛ የተወደደ ልጅም ለአባቱና ለእናቱ እንደሚታዘዝ ሲገዙላቸው ኖሩ። እነርሱም ልጆቻቸውንም እንዳይበሏቸው እግዚአብሔር ከእነሱ ጋር አለና ይህ ሁሉ የሆነ ስለ ቅድስናቸው ነው። የባቢሎን ሰዎች 7 ቀን አስረው በጉድጓድ የዘጓቸው አንበሶች እንዳይበሉት ዳንኤልን የጠበቀ እግዚአብሔር ጠብቋቸዋልና። ዳግመኛም ዳንኤልን ከተራቡና ከሚያስፈሩ አንበሶች ያዳነው አድኗቸዋልና። 7 ቀን ያህል የተራቡ አንበሶች ይቅርና አንበሶች ቢጠግቡ እንኳን ሰውን አይተው አይተውም ነበር። ዘወትር ምግባቸው የሰውና የከብት ሥጋ ነውና። እግዚአብሔር ግን በቅዱሳኖቹ ላይ ኃይሉን ያሳይ ዘንድ ከለከላቸው።
ቀድሞ ዳንኤልን የእግሩን ትቢያ እንዲልሱ እንጂ እንዲበሉት እንዳላሰለጠናቸው ከኢየሩሳሌም ዳንኤል ወዳለበት ወደ ባቢሎን እንጀራን ያመጣለት ዕንባቆም እንዲሁ ዕንባቆምም በዝግ ቤት ገባ። ዳንኤልና ዕንባቆምም በልተው እግዚአብሔርን አመሰገኑት፣ የእግዚአብሔርን ቸርነትን አደነቁ። እንዲሁም እግዚአብሔር ቅዱስ መርቆሬዎስን እንዲሁም አባቱንና እናቱን ጠበቃቸው። የውሻ መልክ ያላቸው አራዊት እንዳይበሏቸው እግዚአብሔር የረድኤቱ ጥላ ጋርዷቸዋልና። እኒያን የዱር አራዊትን እንደ ነቢዩ ዘካርያስ ልጅ እንደ ዮሐንስ ከእናቱ ማኅፀን የተመረጠ ድንቆችን አድራጊ ተጋዳዩ የቅዱስ መርቆሬዎስ ተላላኪን አደረጋቸው። ወንድሞች አያችሁን? ሰማችሁን? መከራን ለሚቀበሉ ስቃይን ለሚታገሱ ታምራትንና ድንቆችን እንደሚያደርግላቸው ይህ መስተጋድልም ወላጆቹን በአዲስ ልደት ጋረዳቸው፣ የእግዚአብሔርንም ጸጋ አሳያቸው። እኛን ባሪያዎቹን ከደጋጎቹ ቅዱሳን ጋር ወደ ሰማያዊት ቤቱ ያስገባን፣ በልመናው ጋሻም ይጋርደን፣ በጸጋውም ይጠብቀን ለዘላለሙ አሜን። 20ኛ ተአምር። ሌሎች ከክፋታቸው እንዲገሰጹ ቅዱስ መርቆሬዎስ በወንጀለኛ ንጉሥ በዳኪዎስ ላይ ያደረገው ተአምር ይህ ነው። ጸሎቱና በረከቱ ከእኛ ጋር ይሁን ለዘላለሙ ይኑር አሜን። የቅዱሱና የክቡሩ ሰማዕት የቅዱስ መርቆሬዎስ ኅዳር 25 ቀን ምስክርነቱ በተፈጸመ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በማይታበል ቃሉና ንጽሕት በምትሆን አፉ እርሱ ኃይለኛ ተጋዳይ ነውና ስሙን ለሚጠራ መታሰቢያውን ለሚያደርግ እስከ ግማሽ እንጀራና እስከ ቀዝቃዛ ውሃ ድረስ ስለ ስሙ ለድሃ ለሚሰጥ ቃል ኪዳንን ከሰጠው በኋላ ሰላምታን ሰጠውና በታላቅ ምስጋና ወደ ሰማያት አረገ። ወንጀለኛው ንጉሥ ዳኪዎስም በመንግሥቱ ጥቂት ቀን ተቀመጠ። ሁለመናው ብዙ ሕማምን ታመመ። በእርሱ ላይም ደዌ ጸናበት። ከሥጋው ውስጥም ትሎች ወጡ። መጥምቀ መለኮት ዮሐንስን ከገደሉ በኋላ ከሄሮድስ ሥጋ ትሎች እንደወጡ ነቢዩንና ሰማዕቱን ካህኑንና የወንጌል ሰባኪውን ቅዱስ ዮሐንስን ስለ ወንድሙ ስለ ፊልጶስ ሚስት ስለ ሄሮድያዳ ተበቅሎታልና ስለዚህም ነገር እስካስገደለው ድረስ ተበቀለው። ስለዚህ ነገር ሄሮድስ ተልቶ ሞተ። ወንጀለኛው ንጉሥ ዳኪዎስም ልቡን አጽንቷልና አንገቱን አደንድኗልና ልቡ በእግዚአብሔር የታመነውን እውነተኛውን አማኝ የእግዚአብሔርን ሰው ቅዱስ መርቆሬዎስን ይገድለው ዘንድ ፈጣሪውን ባልካደ ጊዜ ለጣዖቶችም ባልሰገደ ጊዜ የፈለግከውን አድርግ እስኪለው ድረስ ባልታዘዘለት ጊዜ እስከ ገደለው ድረስ ስቃያትን በላዩ አበዛ። ኃያሉ ተጋዳይ መርቆሬዎስም በላዩ ድንቆች ታምራትን አደረገ። ሁለመናውም ተላ፣ ምላሱም ካፉ ወጥቶ በክፉ አሟሟት ሞተ። ወደ ዘላለም እሳትም ሄደ። የኃጥእ ሰው አሟሟቱ የከፋ ነውና። ቅዱስ መርቆሬዎስ ሆይ ዳኪዎስን እንደገደልከው እንዲሁ ሁላችንን ከጠላት አድነን። በፍርድ ቀን ጊዜም ዋስና ጠበቃ ረዳትም ሁነን። እኛም የቤት ልጆች በስምህ ተማጽነናል። ከሰይጣን ወጥመድ ትጠብቀን ዘንድ ለዘላለሙ አሜን። 21ኛ ተአምር። በእግዚአብሔር ፈቃድ ሰማዕት ሳይሆን እናቱን ከአረሚ ግንኙነት እንደጠበቃትና እንደሰወራት ከባሏ ጋርም እንዳገናኛት የሚናገር የቅዱስ መርቆሬዎስ ተአምር ይህ ነው። እናቱን ከአረሚ ግንኙነት እንደሰወራት የጸጋው ሀብት እንዲሁ እኛንም ከሚጣላ ከሚያካስስ ከዲያብሎስ ወጥመድ ከሚጻረረን ሁሉም ይጠብቀን ለዘላለሙ አሜን። ባሏ ከተማረከ በኋላም በብዙ ቀን የቅዱስ መርቆሬዎስ እናት ወደ ሌላ አገር ተሰደደች። እርሱም ባሏ ከዕለታት በአንዲት ቀን ወደ ቤተ ክርስቲያን ገባ። ገብቶ ሲጸልይ እርሷም ባሏ ወዳለበት ገባች። ባሏንም አየችው። አይታም ባሏ እንደሆነ አላወቀችውም። በጭንቅም አወቀችው። የራሳቸውም ተጨዋወቱ። ሚስቱ እንደሆነች አወቀ። አስቀድሞ ከእርሷ ጋር ለመገናኘት ሲጸልይ ይኖር ነበርና። ይህ ሁሉ የሆነ ቅዱስ መርቆሬዎስ ሕፃን ሳለ ነው። ከእናቱ ማኅፀን የተቀደሰ ብፁዕ ነውና ከእናታቸው ማኅፀን የተመረጡ ናቸው። ስሞቻቸውም ከአባት ከእናታቸው ፊት በሕይወት መጽሐፍ ተጽፈዋል እንዳለ መጽሐፍ እርሱ ከሁለቱም አብራክ የተመረጠ ነውና። እሊህም ቅዱሳን የቅዱስ መርቆሬዎስን አባትና እናት ከተለያዩ ጀምሮ እስከ ብዙ ዘመን በንጽሕና ይጠበቁ ዘንድ ቅዱሳን አደረጋቸው። ከሌላ ጋርም አልተገናኙም። እግዚአብሔርም በሰላምና በጤና አገናኛቸው። በዚያ ጊዜም እግዚአብሔርን አመሰገኑት። ስላገናኛቸውም ቅዱስ መርቆሬዎስን አደነቁት። ጸሎቱና በረከቱ አማላጅነቱ ከሁላችን የጥምቀት ልጆች ጋር ይኑር ለዘላለሙ አሜን። 22ኛ ተአምር። የቅዱሱና የብፁዕ የንጹሕና አሸናፊው የተጋዳዩ ሰማዕት መርቆሬዎስ ተአምር ይህ ነው። ጸሎቱና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። የኢትዮጵያ ንጉሥ ወደዚህ እንደሚወርድ አስቀድሞ የተናገረ አባ ሲኖዳ በቀደሰው በቅዱስ መርቆሬዎስ ቤተ ክርስቲያን ጎረቤት በምስር አገር ከእስላሞች ወገን የሚሆን አንድ እስላም እንደነበር ተነገረ። ይህ እስላም እንዲህ እያለ ይጸልይ ነበረ። የክርስቲያን ሃይማኖት ይሆን ወይስ የእስላሞች ሃይማኖት የትኛው ይሻል ይሆን እያለ ሲያወጣ ሲያወርድ ክርስቲያን ምስጋና ይግባውና የጌታችን የኢየሱስ ክርስቶስ ስም ሲጠሩ ከቅድስት ድንግል ማርያም መወለዱን፣ ሕማሙን፣ ስቅለቱን፣ ሞቱን፣ በሦስተኛው ቀን መነሳቱን፣ ወደ ሰማያት ማረጉን፣ ዳግመኛ በምስጋና መምጣቱን ሲናገሩ ሲሰማ በልቡ አቤቱ ጌታ ሆይ ይህን ምስጢር ግለጽልኝ ይል ነበር። እመቤታችን ቅድስት ድንግል ማርያም ለፍጥረት ሁሉ ምሕረትን የምትለምኝ አማላጅ እንደሆነች በሰማ ጊዜ አምላክን የወለድሽ እመቤቴ ድንግል ማርያም ሆይ ይህን ምስጢር ግለጭልኝ እያለ ወደ እርሷ ይለምን ነበር። በዚህ ጥርጥርም ብዙ ዘመናትን ቆየ። ሐሳቡንም ለሰው አይገልጽም ነበረ። ነገር ግን በአንዲት ዓመት የእስላሞች በዓል ደረሰ። በዚያ ጊዜ በዓልን ያከብሩ ዘንድ ወደ ቦታው ሲሄዱ ከእስላሞች ወገኖች ብዙዎች ተሰበሰቡ። ያም ተንባላታይ ወይም የእስላም ወገን ስንቁን ይዞ ከእነርሱ ጋር ሄደ። እንጨትና ውሃ ወደሌለበት ምድረ በዳ ወደ ሆነው መንገድ መካከልም በደረሱ ጊዜ ሁላቸውም ተበተኑ። ተኝቶም ሳለ ብቻውን ተውት። ከእንቅልፉ በነቃ ጊዜም ከእርሱ ጋር ከነበሩት ሰዎች አንድም አላገኘም። ፈራ፣ ተንቀጠቀጠም። እንዲህም አለ፦ አቤቱ ጌታ ሆይ አትተወኝ፣ በከንቱ አታጥፋኝ። ከታናሽነቴ ጀምሮ ኑሬን አንተ ታውቃለህና አንተም ፈጥረኸኛልና። እንዲህ እያለ ወደ እግዚአብሔር እየጮኸም እስከሚመሽ ተቀመጠ። መሽቶ ሌሊት በሆነ ጊዜም ፍርሃትና ድንጋጤ ያዘው። በልቡም እግዚአብሔር ቢወድስ ጩኸቴን በሰማኝ ነበር አለ። ዳግመኛም ከዛሬ በኋላስ ወደ ክርስቲያን ሕግ እመለሳለሁ፣ በአማላጅነቷ ከመከራ ታድነኝና ይቅር ትለኝ ዘንድም አምላክን ወደ ወለደች ወደ እመቤቴ ማርያም እለምናለሁ አለ። ዳግመኛም በልቡ እንዲህ አለ። ቅዱስ መርቆሬዎስ ታላላቅ ተአምራትንና ድንቆችን እንደሚያደርግ ክርስቲያን ሲሉ ሰምቻለሁ። ዳግመኛ እመቤቴ ቅድስት ድንግል ማርያም ሆይ ከዚህ መከራ አድኖ ወደ ሀገር ያደርሰኝ ዘንድ ቅዱስ ሰማዕቱ መርቆሬዎስን ላኪው አለ። የሌሊቱ እኩሌታም በሆነ ጊዜ ማየት እስከተሳነው ድረስ ፊቱ ከፀሐይ 7 እጅ እያበራ ቅዱስ መርቆሬዎስ ተገለጸለት። በጥቁሩ ፈረስም ተጭኖ ነበረ። እንዲህም አለው፣ የእግዚአብሔር ሰው ሆይ ሰላም ለአንተ ይሁን። እነሆ ወደ አገር አደርስ ዘንድ እግዚአብሔር ወደ አንተ ልኮኛል። በፈረሴ ላይም ተጫን አለው። ይህንንም ብሎ በፈረሱ ላይ አፈናጠጠው። በሰማዕቱ በቅዱስ መርቆሬዎስ ስም የተሠራች የምስር ቤተ ክርስቲያን ወዳለችበት አገርም አደረሰው። የምሕረት እናት ይቅር ባይ አምላክን የወለደች ድንግል ማርያም ስዕል ባለችበት ፊትም አቆመው። በዚያም ትቶት ሄደ። ዶሮ በጮኸ ጊዜም የቤተ ክርስቲያኒቱ ጠባቂ መጣና መብራትን አብርቶ የቤተ ክርስቲያኒቱን የምስጢር በር ከፈተ። በእመቤታችን ስዕል ፊትና ምስጋና ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስዕል ፊት እንዲሁም ከጥፋት የሚያድን ቅዱስና ብፁዕ በሆነ በሰማዕቱ በቅዱስ መርቆሬዎስ ስዕል ፊት መብራትን ሲያበራ ነው። ያንንም ሰውዬም ለፍጥረት ሁሉ በምትራራ አምላክን በወለደች በቅድስት ድንግል ማርያም ስዕል ፊት ቆሞ አገኘው። ደነገጠና አንተ ሌባ ነህን አለው። ያ ሰውዬም እኔ ሌባ አይደለሁም አለው። ሊይዘውም ፈለገ። ያም እኔ በቤተ ክርስቲያናችሁ ጓሮ የምኖር አይደለሁምን አለው። የአገሪቱ ሰዎችም ሰምተው ደነገጡ፣ አደነቁም። ሄደውም ለሊቀ ጳጳሳቱ ነገሩት። ሊቀ ጳጳሳቱም ሰምቶ ቅዱስ መርቆሬዎስን አመሰገነው፣ አከበረውም። እንዲህ እያለ የሮምን ሰዎች የምትመራቸው ሆይ፣ ደካሞችን የምትሸከማቸው ሆይ እያለ ሊቀ ጳጳሳቱም ሕዝቡን የሆነውን ሁሉ እስክናውቅ ድረስ ዝም በሉ፣ ለማንም ለማን አትናገሩ አላቸው። ያን ሰውዬም ወደ አስቄጥስ ገዳም ወሰዱት። ሊቀ ጳጳሳቱም ይቅር ባይ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በአባ መቃርስ ደብር በተሠራች ቤተ ክርስቲያን 3 ዓመት ተቀመጠ። ብሉያትንና ሐዲሳትን ጾምንና ጸሎትንም ተማረ። አምላክን የወለደች የእመቤታችን ድንግል ማርያም ውዳሴዋን፣ ቅዳሴዋን እንዲሁም የዳዊትን መዝሙር ሁልጊዜ ያደርስ ነበር። በየቀኑም አምላክን የወለደች በእመቤታችን በድንግል ማርያም ስዕል ፊት ቆሞ ምሕረትን ከእርሷ ዘንድ ይለምን ነበር። እንዲህ እያለ ቅዱስ ስለሚሆን ስሙ ሰማዕት እሆን ዘንድ እንዲያጸናኝ ወደ ተወደደው ልጅሽ ለምኝልኝ። ከዚህ በኋላ ሊቀ ጳጳሳቱ ወዳለበት ሄዶ ከእርሱ ተባረከ። አባቴ ሆይ እኔ ስለ ኢየሱስ ክርስቶስ ስም ሰማዕትን እሆን ዘንድ ወድጃለሁ። አሁንም የብርሃን እናቱ በምትሆን በእመቤታችን በማርያም በወዳጁና በአገልጋዩ በቅዱስ መርቆሬዎስ እጅ እግዚአብሔር ያደረገውን ይህን ተአምር ልነግርህ በእስላሞች ዘመዶቼ ፊትም የክርስቶስን ሃይማኖት አልክድም አለው። ሊቀ ጳጳሳቱም እንዲህ አለው፣ ልጄ ሆይ ይህን አታድርግ፣ በግብፅ ታላላቆችና በንጉሡ ፊት ታላቅ ሐዘን ይሆንብናልና። እኔም እንዲህ ብዬ አምልሃለሁ፣ ምንኩስናን ከወደድክ ሰማዕትን ትሆናለህ። ከዚህ በኋላ ለቤተ ክርስቲያን ዲያቆን አድርጎ ሾመው። ስሙንም ገብረ ዋህድ ብሎ ሰየመው። መንፈስ ቅዱስም በላዩ ሞላበት። ስለ ሃይማኖት እንዲሁም በኋላ ዘመን መከራ ስለመነሳት ብዙ ድርሳናትን ደረሰ። ከዚህ በኋላ ወደ አባ አንጦንዮስ ሄደ። ብዙ ዘመንም ተቀመጠ። ስለ ነፍስ መድኃኒት፣ ስለ ፍቅር፣ ስለ ትሕትና፣ ስለ ጥሩ ሥራዎች ሁሉ ብዙ መጻሕፍትን ጻፈ። መምህርንም ሆነ። በእጁም ብዙዎች ዳኑ። ዘመኑን ጨርሶ በሰላም አረፈ። አባቶችም የወንድሞቼን ታምር ልብ አድርጉ። በእግዚአብሔር ስም አምላክን የወለደች የእመቤታችን ድንግል ማርያም ጸሎቷንና በረከቷን ታገኙ ዘንድ የኃያሉ የቅዱስ መርቆሬዎስ ኃይል የሚጠብቀን ገብረ ዋህድን በበረሃ ከአራዊት ጋር እንደጠበቀው ወደ ቤቱም እንዳስገባው እንዲሁ ሁላችንም ወደ ሰማያዊት ቤቱ ያስገባን። ይህችም የምስጋና ዋጋ በውስጧ የተጨመረባት ናት። በሞቱ ቀንም የተሰበሰብነውንም ጌታችን ከአእላፍ ሰራዊቱ ጋር ሲመጣ ከዲያብሎስ ጥፋት ረዳትና ቋሚን ይሆነን። በሕይወቱ የተፈጸመ የምስክርነቱን የስቃዩ ምስጋናን ከመጀመሪያ እስከ መጨረሻው በየጊዜውና በየሰዓቱ ከሚያቀርቡለት ጋር እንሆን ዘንድ ለዘላለሙ አሜን።
ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ።